ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የአክብሮት ሰላምታችን በያላችሁበት ይድረሳችሁ። የዛሬ 48 ዓመት የጋና የመጀመሪያው ፕሬዝደንትና ጠቅላይ ሚኒስትር የነበሩት ኳሜ ንክሩማ አፍሪካውያን፣ እኛ አፍሪካውያን አንድ ላይ መቆም አለብን፣ አንድ ላይ ካልቆምን ወይም ህብረት ካልፈጠርን ሁላችንም የሚገጥመን መበታተን ነው። እጣፈንታችን መበታተን ከሆነ ደግሞ ነፃነታችን የሚረጋገጥበት እድል ዜሮ ይሆናል። ከዚህ በላይ ደግሞ ሉዓላዊነታችንን በማይጋፋ መልኩ የኢኮኖሚ አንድነትና ህብረትን ከፈጠርን ለነገው ፖለቲካዊ ግባችን ደግሞ መሰረት ይጥላል ብሎ የተናገሩት ነው። ይሄ ብቻ አይደለም፣ ይህ ሰው የተናገሩት ባያን ነው። ሌላው ነፃነታችንና ሉዓላዊነታችን በማይጋፋ መልኩ አንድ የኢኮኖሚ ማህበረሰብን መፍጠር እንችላለን። እያንዳንዳችን አንድ ላይ ከመጣን ደግሞ አፍሪካ ነፃነቷን የምታረጋግጥበትና ኢኮኖሚያዊ እድገቷን የምታፋጥንበት የጋራ ገበያ፣ የጋራ ባንክ፣ የጋራ ገበያ ሊኖረን ይገባል። እነዚህ የጋራ ገበያና የጋራ ባንክ፣ የጋራ መከላከያም ካለን ለምናልመውና ለምናቅደው ነገር እርሾና መሰረት ይሆናል ነበር ያሉት የዛሬ 48 ዓመት። ዲፕሎማሲያዊ ቋንቋ ነው። አፍሪካውያን አንድ ያደረገ፣ አፍሪካ አንድ ላይ መቆም አለባት፣ ካልሆነ ደግሞ ትፈርሳለች፣ ትበታተናለች ነበር ያሉት ያኔ ኳሜ ንክሩማ። ይህ አባባላቸውና አቋማቸው አፍሪካን አንድ የማድረግ ህልምና ራዕያቸው ደግሞ አንዳንዶቹን በወቅቱ የነበሩ የምዕራብ መንግስታትን ያስኮረፈ ነበር። አፍሪካ ከእጃችን ትወጣለች ነው። ትላንት የለመዱትና የጀመሩትን ሀብቷን የመቀራመትና ሀብቷን የመዝረፍ በር ይዘጋብናል የሚል እሳቤና አረዳድ ስለነበራቸው ነው። ከጥቂት ጊዜ በኋላ ነበረ ኳሜ ንክሩማም ደግሞ ህይወታቸው የተቀጨው። ታሪክን ሰርተው ያለፉ፣ ታሪካቸው ዛሬም የሚነገር ነው። የዛሬው ፕሮግራም የምናቀርብላችሁ በኢትዮጵያ ዲፕሎማሲ ላይ ያተኩራል። የኢትዮጵያ ዲፕሎማሲ ትላንት፣ ዛሬ፣ ወደፊትስ ምን መምሰል አለበት? ነባር ዲፕሎማት ጋብዘናል። በያላችሁበት ሆናችሁ ፕሮግራሙን እንድትከታተሉ እንጋብዛለን። ከመላው የዕለቱ የስቱዲዮ ባለሙያ ባልደረቦቼ ጋር ግዛቸው ደርቦ ውይይቱን በመምራት ከእናንተ ጋር ቆያለሁ። እንግዳዬን ለማስተዋወቅ ደግሞ አምባሳደር ጥሩነህ ዜና። አምባሳደር ፈቃደኛ ሆኖ ስለመጡ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ለዚህ እድል ስለሰጣችሁኝ።
እንግዲህ አምባሳደር ከአምባሳደርነቶ በፊት የሰሯቸው ሌሎች ስራዎችም ሊሆኑ ይችላሉ። እንግዲህ ከዚህ በፊት በነበረን ግንኙነት በፕሮግራም እንግዳነት ተጋብዘዋል። ዛሬ ደግሞ ትንሽ ለየት አድርገን ከኢትዮጵያ ዲፕሎማሲ ጋርም የሚገናኙ ስራዎችን በዋናነት የምናተኩርበት ቢሆንም አምባሳደር ጥሩነህ ዜና ማን ናቸው? የት ተወለዱ? የት ተማሩ? ምን ሰሩ? መጀመሪያ የገቡት ወይም የጀመሩት ስራ የት ተቋም ነው የሚለውን እስኪ አጠር አድርገን እኔ አምባሳደር ይቀጥሉ እስኪ።
አዎ፣ ስራ የጀመርኩት አርሲ ጭላሎ እርሻ ልማት በሚባል ድርጅት ተቋም ውስጥ ነው። ከዛ በፊት በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በ economics ና political science ተመርቄያለሁ እና የተወለድኩት በኮንታ ወረዳ ነው እና የዛን ጊዜ ከፋ ጠቅላይ ግዛት በሚባል ውስጥ በኮንታ ወረዳ ውስጥ ነው። ትምህርቴን የተማርኩት ጅማ ከተማ ነው። የዛን ጊዜ ኮንታ ወይንም እንዲህ አይነት ትናንሽ አካባቢዎች ትምህርት ቤት አይኖራቸውም። እኔ የመጀመሪያ elementary ትምህርት ቤት ለመጀመር ከአካባቢ 120 ኪሎ ሜትር መጥቼ ነው። በ120 ኪሎ ሜትር radius ምንም አይነት ዘመናዊ ትምህርት ቤት አልነበረም በወቅቱ። ትምህርት ቤት ብቻ አይደለም፣ ጤና ተቋማትም የለም፣ መንገድም የለም። አይሮፕላኑን በሰማይ ያለው መኪና አይቼ አላውቅም ያኔ። ስለዚህ ከዛ አካባቢ መጥቼ ጅማ ዘመድ ቤት ሆኜ ነው ዘመናዊ ትምህርት ቤት የተማርኩት። High school እዛ ጨርሼ አዲስ አበባ ዩኒቨርሲቲ ገብቼ በ economics ና political science ተመርቄ ጭላሎ እርሻ ልማት ድርጅት የሚባል ተቋም ውስጥ ነው ስራ የጀመርኩት።
ያኔ ጭላሎ ነበር ወይንስ ስሙ ሌላ ነበር? እንግዲህ ዓመተ ምሕረቱ
ጭላሎ ካዱ ይባላል። ካዱ ማለት ጭላሎ እርሻ ልማት ድርጅት ማለት ነው።
እነዚህ እነ ካዱ፣ እነ ዋዱ፣ እነ አርዱ የሚባሉት በ60ዎቹ በአፄ ኃይለ ሥላሴ ጊዜ የስዊድን መንግስት የሚደግፋቸው በተለይ በግብርናው ስራ የሚሰሩት ናቸው ተብሎ ነው እኔ ባነበብኩትና፣ እንዴት ነበር እስኪ ያኔ እርስዎ እዚህ ጭላሎም ይሁን እንግዲህ ካዱ የምንበለው ወይም አርዱ እንበለው እዛ ሰሩ፣ ምን ውጤት ነበር እስኪ ያኔ አምባሳደር?
ውጤቱ ልነግርህ አልችልም። በጣም ከፍተኛ ነው። ልነግርህ ከምችለው በላይ ነው። ምክንያቱም አንደኛ አሁን በኢትዮጵያ ውስጥ ከሚታየው የገጠር ልማት በመርህም በአፈጻጸምም የተሻለ ስራ ነበር የምናከናውነው።
ለምሳሌ?
ለምሳሌ እመጣበታለሁ። ለምሳሌ እንግዲህ መርሁን ብንመለከት የዛን ጊዜ ምን ለማድረግ ነው የፈለግነው በሚባልበት ጊዜ ገጠሪቱን ኢትዮጵያ ለመለወጥ ነው የፈለግነው። የገበሬን ሕይወት ለማሻሻል ነው የፈለግነው። ገበሬ ሕይወት አሁን ካለበት ትንሽ ወደ ታች ዝቅ ያለ ነው፣ ግን ያንን ዘመናዊ ለማድረግ ነው የፈለግነው። እንዴት ነው ዘመናዊ ለማድረግ የፈለጋችሁ ብለህ ብትጠይቀኝ፣ አንደኛ ትልቁ የምርት መሳሪያውን መለወጥ ነው። አሁን እስካሁን ድረስ ገበሬው እየተጠቀመ ያለው የምርት መሳሪያ ዛሬ 1000 ዓመት ወይም ከዛም በላይ ሊሆን ይችላል። በኢትዮጵያ ብዙ ነገር በኢትዮጵያ ተጀመረ ነው የሚባለው። እርሻም በኢትዮጵያ ነው የተጀመረውና በአብዛኛው ብዙ ነገሮች ማምረት የተጀመሩት በኢትዮጵያ ነው። የዛን ጊዜ እንግዲህ የነበረው እስካሁን ቀጥሏልና ያንን መለወጥ አለብን ነው። የምርት መሳሪያውን አንደኛ መለወጥ፣ ሁለተኛ የተሻሻሉ ነገሮችን መስጠት። ለምሳሌ የተሻሻለ ዘር፣ ምርትን ሊያሳድጉ የሚችሉ ኬሚካሎች መስጠት። ግን ዋናው ነገር ትልቁ ነገር የምርት መሳሪያ መለወጥ ነው። ማረሻና ሞፈሩ እስካሁን ቀጥሏል። እኛ ያንን ለመለወጥ ነበር የፈለግነው። ያንን መለወጥ ምንድን ነው የሚያስከትለው ብትለኝ፣ ለምሳሌ በአሁኑ ማረሻና በአሁኑ የምርት መሳሪያ ገበሬ ሲያርስ የሚያርሰውን እኛ ባሻሻልነው የምርት መሳሪያ ተጠቅሞ ቢያርስ 3 እጥፍ ይጨምራል። በአንድ ቀን ሊያርስ የሚችለው 3 ቀን ሊያርስ የሚችለውን በአንድ ቀን ሊያርስ ይችላል። ከዛ በላይ የምርት ዘር በማሻሻልን ለምሳሌ የስንዴ ዘር በማሻሻል fertilizer ና ኬሚካሎችን በመስጠት ምርቱ እኛ ስራ ስንጀምር 12 ኩንታል በሄክታር የነበረውን እኔ ወደ መጨረሻ በሚለቅበት ጊዜ ወደ 35 አድርሰናል። ይሄ ማለት እንግዲህ አስብ ምን 3 እጥፍ ማለት ነው።
3 እጥፍ ማለት ነው።
እዛ አድርሰናል። ይሄ በሰብል ምርት ነው። ከሰብል ምርት ውጪስ ምን ሰራችሁ ብትለኝ፣ በአሁኑ ጊዜ ለምሳሌ በኢትዮጵያ በሙሉ ያለው የከብት ዝርያ ብታይ ምንድን ነው የሚመስለው? አንድ ከብት አንድ ዓመት ልትታለብ ትችላለች። በቀን 1 ሊትር ነው የምትሰጠው። እኛ ያንን ለመለወጥ ሁለተኛ እንትናችን ያንን ለመለወጥ ነው። የምርት መሳሪያ ከመለወጥ ሌላ ይህንን የከብት እርባታውን በማዘመን የገበሬውን ምርት በሶስት አይደለም በሰብል እንትን እንዳልነው ከ1 ወደ 12 ከፍ ለማድረግ ነው። እንዴት ከፍ አድርገናልም ማድረግ አይደለም፣ ህልም አይደለም፣ እቅድ አይደለም፣ አድርገናል፣ ተግባር ነው።
ተግባር ነው። እሺ፣
እንዴት ነው ያደረግነው? እኛ ያደረግነው በወቅቱ ምንድነው ከቦረና ከአማራ አካባቢ አለ ፎገራ፣ ፎገራ በጣም እግዚአብሔር ነኝ ከየት እንዳመጣ አላውቅም።
ፎገራ ነበር።
እና ከኤርትራ ደግሞ እንደዚሁ አለ። 3 4 አካባቢዎች አሉ። በቁመናቸው በምርታቸው ትልቅ የሆኑ የኢትዮጵያ ሆኖ ዝርያቸው ከሌሎች ሻል ያሉ ከብቶች አሉ፣ እናት ከብቶች። እነሱን እናመጣና ከፈረንጅ እንትን ጋር እናዳቅላለን። በምናዳቅልበት ጊዜ የምትወለደው ግደር በቀን 12 ሊትር ነው የምትሰጠው። Minimum 12 ነው የምትሰጠው።
ወደ 12።
ከአንድ ወደ 12 አስብ። በዛ ቀጥለን ብንሆን የት ነው የምንደርሰው?
ከ12 ኩንታል በሄክታር ወደ 36 ኩንታል
ወደ 35 ኩንታል ሄድን። በከብት ከ1 ሊትር ወደ 12 ሄድን።
ሊትር
በዚህ ቀጥለን ይሄ ብቻ አይደለም፣ የንብ እርባታ፣ ዶሮ እርባታ የመሳሰሉትን ሁሉ ገበሬው እንዲጠቀም ማድረግ ጀምረን ነበር። እና ይሄንን የምርት መሳሪያውን በምንለውጥበት ጊዜ እኛ የሰራ ነው ወይም ያመረት ነው እኛ እንደገና አምጥተን ቢሰበር አንድ ነገር ቢሆን የገበሬ ልጆች ራሳቸው እዛ እንዲሰሩ ወይም እንዲጠግኑ ደግሞ ልጆቹን ለማስተማር እቅድ አውጥተን ጀምረንም ነበር። ከዛ ውጪ አንዳንድ ነገሮችን ለምሳሌ ወጣ ያሉትንም ነገሮች አምጥተን ገበሬው እንዲያመርትና ከኢንዱስትሪ ጋር አሁን ገና እየተጀመረ ነው እንዲያያዝ ለማድረግ ሞክረን ነበር። ምንድን ነው ብትለኝ፣ ለምሳሌ ብቅል አይደለም ከውጭ ነው የምናስመጣ። ያን የብቅል ዘር አምጥተን ለገበሬው ሰጥተን ገበሬው እንዲያመርት አድርገን ከቅዱስ ጊዮርጊስ ቢራ እሷ ብቻ ነበረች አይደለም ያኔ፣ ከቅዱስ ጊዮርጊስ የቢራ ፋብሪካ ጋር አገናኝተን ገበሬው ከውጭ የሚመጣውን foreign currency አስቀርቶ የሚያገኘው ደግሞ ገቢ እጅግ ከፍ እንዲል አድርገን ነው።
ከፋብሪካ ጋር ያኔ
በዚህ ሂደት ላይ ያለን ነው እንግዲህ ነገሮቹ
የተቀያየሩት።
የተቀያየሩት። የተቀያየሩበት ሁኔታ የሚያሳዝን ነው። በአንድ በኩል ይሄ ለውጡ በሚመጣበት ጊዜ በጣም ደስ አለን። ምክንያቱም ከዛ በፊት ምንድን ነው እኛ ገበሬው የተሻለ ምርት እንዲያመርት ስናደርግ ባለርስቶቹ የዛን ጊዜ ባለርስቶቹ አንድ ሰው 500 ጋሻ የነበረው ነበረ።
አዎ
ከዛም የበለጠ የራስ ብሩ ልጆች ምናምን ነበራቸው እና ገበሬዎቹን ያባረሩና ራሳቸው commercial እርሻ ውስጥ ይገቡ ነበር።
ተጠቃሚ
እኛ ያስተማርነው ለገበሬዎቹ አይደርስም ነበር። ስለዚህ ለውጡ በሚመጣበት ጊዜ እልል ብለን የተነሳ ነው እኛ ነበር። ነገር ግን እየተለወጠ ሄደና እርስ በርስ ያለመስማማት እና እርስ በርስም ያለመስማማት ሳይሆን ግድያ የመሳሰሉ ነገሮች ሲጀመሩ ትንሽ ነፍስ ነውና ነፍሳችንን ይዘን ወጣን ይላል።
ሁሉ ነገር ዞር ዞር ማለት መጣ።
መጣን።
እንግዲህ ያኔ እነ ዋዱ አዱ አርዱ ካዱ ያልኩት እንግዲህ የወላይታ ገጠር ልማት፣ የአርሲ ገጠር ልማት፣ የከምባታ ገጠር ልማት የሚባሉት እነዚህ በሲዳ ሲደገፉ የነበሩት ባለመቀጠላቸው እርስዎ እንግዲህ ከ12 በሄክታር ወደ 35፣ ከ1 ሊትር ወደ 12 ሊትር የሚያድገው በመኮላሸቱ ወይም የታሰበው ሳይሳካ በመቅረቱ እንደው ዛሬ ሲያስቡት ይቆጮታል አምባሳደሩ?
እጅግ በጣም በህይወቴ ከሚቆጨኝ ነገር አንዱ ቢኖር አንደኛ መልቀቄ ነው። ምክንያቱም እኔ ባላገር ልጅ ነኝ እና ወደዛ በሚሄድበት ጊዜ ስራዬ ደግሞ በጣም በጣም ጥሩ ነበረ። ምንድነው የሚሰራው? እቅድ አወጣለሁ፣ ምርምር አድርጋለሁ፣ ለስራው ቅርብ ነኝ። ምን እንዴት ብናደርግ ነው የገበሬን ህይወት ልንለውጥ የምንችለው? በሚመጣው ምን እንጨምር፣ ምን ኢንፑትን ይዘን እንምጣ፣ ምንድን ነው የጎደለው የሚለውን አጠና ነበረ። ስለዚህ ለእኔ ስራው በጣም ቅርብ ነበረ። አንድ ነገር አይደለም እንግዲህ በዛ ሁኔታ አጠቃላዩን አያለሁ ማለት ነው። አጠቃላዩን እከታተላለሁ። እኔ ብቻ አይደለሁም፣ የኔ ክፍል
ሌሎች ባልደረቦችም ነበሩ።
ሌሎችም ባልደረቦች ነበሩ እና እቅድ ግምገማና planning ክፍል ይባላል እና ለዳይሬክተሩ brain አይነት ሆነን አእምሮ ሆነን ነው የምንሰራውና የምናማክረው እቅድ የምናወጣው እና አንመራም፣ ግን ከኋላ ነገሮቹን የምናውጠነጥነው እኛ ነበር። ስለዚህ ያ ነገር በጣም በጣም ደስ ይለኝ ነበር እና ባላገርም እሄዳለሁ፣ የገበሬን ሁኔታ አጠናለሁ፣ አድራለሁ፣ እዛ እቆያለሁ፣ ምን ያህል እንደተሻሻለ እጠይቃለሁ። ይህ ሁሉ ደስታ ይሰጣል እና ያ ነገር በመቅረቱ በጣም አዝናለሁ እና ያንን ሳልፈጽም እስካሁን አልተፈጸመም። አሁንም ዛሬም እንትን ስለ ገጠር እርሻ ስለ ገጠር ልማት በሚወራበት ጊዜ ይነደኛል። ምክንያቱም አሁንም እየተሰራ ያለው የዛን ጊዜ እኛ ያለምነውን ግማሽ አልደረሰም። ለምን በለኝ፣ ለምሳሌ አሁን ትራክተር ተገዝቶ ይሰጣል፣ ኮምባይነር ተገዝቶ ይሰጣል። ዶላር ነው አይደለም? Foreign exchange ነው።
ለምን? እኛ ለማድረግ የፈለግነው ሰራተኛ ገበሬ አለ። እንደ ትራክተርና ኮምባይነር ገዝተን ከሰጠን እኮ ገበሬው ምንድን ነው የሚሰራው? ምክንያቱም ኮምባይነርና ትራክተር በብዛት የምታበዛው መቼ ነው? ገበሬው ወደ ሌላ ቦታ ሄዶ workforce ኡ ከገጠር ወደ ኢንዱስትሪ ቢሄድ፣ ገጠር ውስጥ ሰራተኛ ካጣ mechanize ታድርጋለህ፣ ትራክተር ትገዛለህ፣ ኮምባይነር ትገዛለህ፣ የግድ ያስፈልጋል። አሁን ግን ገበሬው ወደ ኢንዱስትሪው እየሄደ አይደለም። እብን ልጆቹንም ኢንዱስትሪው ሙሉ ለሙሉ እየወሰደ አይደለም። ስለዚህ በአሁኑ ጊዜ እኛ በጀመርነው መንገድ፣ እኛ የጀመርነው ምንድን ነው? ትንሽ መሳሪያዋን ትንሽ ማሻሻል ነው። ለምሳሌ የገበሬው ማረሻና ሞፈር ቀንበሩን ትንሽ በማሻሻል ድሮ በአንድ ቀን በ3 ቀን ያርስ የነበረውን ዛሬ በአንድ ቀን እንዲያርስ ማድረግ ነው።
ነበር።
ያንን በምናደርግበት ጊዜ foreign exchange አናወጣም። ዘር እናሻሽላለን። ዘር በምናሻሽልበት ጊዜ foreign exchange አናወጣም። Only foreign exchange ስናወጣ የነበረው ለምንድን ነው? ለ fertilizer እና ኬሚካል፣
ማዳበሪያና ኬሚካሎች ነው።
ማዳበሪያና ኬሚካል ነው። ስለዚህ አሁን የዛን ሁኔታ ይዘን ብንቀጥል ኖሮ አንደኛ ነገር የውጭ ምንዛሬ እናድናለን። ሁለተኛ ገበሬው
የገበሬ ምርታማነት ይጨምራል ማለት ነው።
ምርታማነትን እንጨምራለን ያለ ብዙ ወጪ። ከዚህ ሌላ ደግሞ ወጣቱን ያሰብነው እንዴት ነበረ? ወጣቱ እነዛን መሳሪያዎች መስራት እንዲለምድ እና ሌሎች ስራዎችንም ለምሳሌ የከብቶቹን ምርታማነት በምንጨምርበት ጊዜ በጣም ከፍተኛ የወተት ተዋጽኦ፣ የቅቤ ተዋጽኦ ከፍተኛ ደረጃ ይጨምራል። እነዛን ወጣቶች በዚህ ስራ ላይ በማሰማራት እና የንብ እርባታ፣ የዶሮ እርባታ ስራዎች ውስጥ እንዲገቡ በማድረግ ስራ አጥነትን አሁን በወጣቱ አካባቢ የሚታየውን ወደ ውጭ ሄጄ ስራ አገኛለሁ እያለ በመንገድ ላይ እየሄደ ግማሹ በውቅያኖስ ውስጥ ተበልቶ የሚቀረውን፣ ግማሹ በበረሃ ወድቆ የሚቀረውን፣ ግማሹ በሰው አገር በእስር ቤት የሚማቅቀውን ለማስቀረት እንችል ነበር።
ስራ ጥሩ
አዎ፣ ገጠሪቱን ማልማት ማለት ኢትዮጵያን ማልማት ነው። ያንን ያ ህልም ነው የተኮላሸብን።
እንግዲህ ህይወት ነውና እኔም ለቅቄ ወደ ሌላ ገባሁ አሉ። እንግዲህ በእርግጥ ያነሱት ገጠሩን ማሻሻል ማለት የኢትዮጵያን አጠቃላይ ገጽታ ማሻሻል ነው። ለምሳሌ ከወተት እና የወተት ተዋጽኦን ብንወስድ ዛሬ በርካታ ትላልቅ ሆቴሎችም የምንላቸው ትላልቅ ሱፐርማርኬቶችም ከውጭ ወተትንም pasteurize የተደረገ አይብንም ከውጭ ያስመጣሉና ኢትዮጵያ እሱንም ጨምሮ ማለት ነው።
አሳ
በተለይ እነዚህን በሌላ ገጽታ ሌላ ጊዜ እንመለስበታለን። እንግዲህ እርስዎ ያኔ የነበረው ከለውጡ ጋር ተያይዞ መገዳደል፣ አንዱ ሌላውን ማሳደድ ሆነና እኛም ለቀኩ አሉና ከዛ ውጭ ጉዳይ ነው የገቡት። አምባሳደሩ ሌላ ቦታ ነው የገቡት።
ውጭ ጉዳይ ወደ ዋዱ ሄድኩኝ።
ዋዶ
አዎ፣ ትንሽ እዚህ ጋር ትንሽ ወይ ስለ ራሴ እያወራው ጊዜ ለማጥፋት አልፈልግም። ትንሽ እዚህ ላይ አብዮታዊ እርምጃ ይወሰድ ምናምን የሚባል የሚያስደነግጥ ነገር ነበረ። ስለዚህ ወደ ሌላ አካባቢ ሄድኩኝ፣ የተሻለ ትንሽ ይሻላል ብዬ። እዛም ብሄድ ደግሞ ሌላ መጥፎ እድል አጋጠመኝ። ምን እድል አጋጠመኝ? አሁን አርዱ ጭላሎን ወደ አርዱ አደገ።
አርዱ አደገ።
ያ ማለት ምን ማለት ነው? ከአንድ አውራጃ፣ በአሁኑ አነጋገር ከአንድ ዞን ወደ ሶስት ዞን አሸጋገር። ያንን አጥንቼ ነበረ። ከአንደኛው ወደ ሁለተኛው ወደ ሶስቱ እንዴት አድርገን ልናሸጋግር እንችላለን የሚለውን። እና እንግዲህ ከዚህኛው ወጥቼ ወደ ዋዱ በምሄድበት ጊዜ የወሰደኝ ሰውዬ በጣም risk ወስዶ ነው። ምክንያቱም እኔ ፈቃድ አይሰጥም፣ የዛን ጊዜ ስራ መልቀቅ አይቻልም። ግን ያለ ስራ መልቀቂያ ባይኖርም እኔ risk ወስዳለሁ ና ብሎኝ ነው የሄድኩት። እኔም desperate ነኝ፣ ምክንያቱም እዚህ የህይወት ጉዳይ አለች። እሱም desperate ነው። ምክንያቱም እሱ እዛ ሂጄ ያን ጊዜ ወላይታ ብቻ የነበረውን የእርሻ ልማት ወደ ዳውሮ፣ ወደ ኮንታ፣ ወደ ጋሞጎፋ እንደዚሁ ሰፋ ለማድረግ ነው።
ሰፋ
ስለዚህ ለእኔ ይችኛዋን ወስጄ እዛ መገልበጥ ነበር እና በጣም ቀላል ስራ ነበር። እና ደስ ብሎኝ ሲሄድ ሄደን ይህንን ለማድረግ እንደምንፈልግ ለ World Bank ጥናት አቀረብን። ምክንያት ለ World Bank ለምንድነው ጥናት ያቀረባችሁ ብትለኝ የዛን ጊዜ WADU በ World Bank ነው የሚረዳው፣ ካዱ በሲዳ ነው፣ የስዊድን ዓለም አቀፍ ድርጅት ነው።
በጀት ሲዳ የስዊድን ዓለም አቀፍ ተራድኦ ድርጅት
ስለዚህ ለ World Bank ስናቀርብ World Bank በጣም በደስታ ተቀበለ ጥናታችንን። እና ይሄንን እንግዲህ አርዱ ላይ የጀመርኩትን እዚህ ጨርሳለሁ ብዬ በጣም በደስታ እንትን ሲል ካርተር ኢትዮጵያ ከዚህ በኋላ እርዳታ አታገኝም፣ ጂሚ ካርተር።
ጂሚ ካርተር ያ እንግዲህ የሶማሊያ ወረራ ዋዜማ ነው ማለት ነው ይሄ ነገር እንግዲህ ያኔም
አዎ፣ ይሄ ለምንድን ነው የሆነው? ሰዎቹ ተገለዋል፣ 60ዎቹ። ያንን ኢትዮጵያ መንግስት ስለፈጸመ ከእንግዲህ ወዲህ እርዳታው መቆም አለበት ተባለ። አሁን ለእኔ ከሸፈ ማለት ነው።
Okay፣ የዋርዱ ማን ነው
የካዱ
የዋዱ ገብተው ማለት ነው እንግዲህ
ዋዱ ገብቼ አንድ 8 ወር እንደሰራውና ይህንን ጥናት አጥንቼ ትልቅ የሰራሁት ጥናት ትልቅ ስራ የሰራሁት ይችን ጥናት ማድረግ ነበረ። ብቻዬን አይደለም፣ ሌላ ሶስት ጓደኞች ጋር ከእርሻ ሚኒስቴር ነው የሚባለው፣ ከዛ ከተሰጡ ሁለት ሌሎች አባላት ጋር ሆነን ነበረ የሰራ ነው። በጣም በደስታ ነበረ የተቀበሉት ዓለም አቀፍ World Bank።
ያ World Bank
ከዛ እንዲህ ሲባል እኔ እንደገና እንደገና ተስፋ ቆረጥኩ እና ወደ ከተማ ተመለስኩ። ወደ ከተማ ተመልሼ እያለሁ ምንድነው የተፈጠረው? የዛን ጊዜ ደርግ ብዙ የፖለቲካ ድርጅቶች ነበሩ። ይሄ ህቡዕ ድርጅቶች ይባላሉ፣ የውሸትም የእውነትም ይሁን። እና ከዛ ውስጥ ኢማለዲህ የሚባል ነገር ተፈጥሯል።
ኢትዮጵያ ማርክስ ሌኒኒስት
እና አሁን ምን ተባለ? እኔ እንግዲህ አሁን እዛም ግድያ ካዱም ሊመለስ አልችልም፣ እዚህም useless ነው። ምክንያቱም ካላስፋፋን World Bank ገንዘብ ካልሰጠን ያንን ያህል ጠቃሚ ነገር አልሰራም የሚል ስሜት ስለተሰማኝ ስራ ያለ ስራ ተቀምጬ ነበረ ትቼ።
እሺ
እና ጓዶቼ ምን አሉኝ፣ የኔ ድርጅት እኔ የአንድ ህቡዕ ድርጅት አባል ነኝ እዛን ጊዜ፣ አሁን እንደዚህ አይነት ነገር ደርግ ጋር ተስማምተናልና ከፈለክ ወደ ውጭ ሄደ ተምረ ዲፕሎማሲ ተምረ ስትመለስ ውጭ ጉዳይ ትገባለህ ወይም ሌላ ቦታ ልትገባ ትችላለህ፣ የምትፈልግ ከሆነ ንገረኝ አሉ።
okay
እኔ አሁን ምንም እዛም የለኝም እዚህም አጥቻለሁ። ስለዚህ ደግሞ ከ EPRP ጋር ትንሽ እንትን ነበረንና መገፋፈት ነበረና ጓደኛዬ ተገለዋል በዛች ሳምንት ውስጥ።
ትንሽ መገፋፋቶች ነበሩ ከኢህአፓ ጋር።
ስለዚህ መውጣቱ ለእኔ ትልቅ ነገር ነበረ፣ የማይገኝ እድል ነው።
እድል ትልቅ የማይገኝ እድል ነው።
እሺ ነው ያልኩት። ሄድኩኝ። 6 ወር ተምሬ ጨርሼ ስመጣ እዚህ ግን ያሉት አልነበሩም።
ሲመለሱ
አዎ፣ ምክንያቱም ያ ድርጅቶች በብዛት ፈርሰዋል። ያ ማለድህ ምናምን የተባለው ዘፈን አልቋል። ስለዚህ እውቀት ካላቸው በ CPA ደንብ መሰረት ይቀጠሩ፣ ሌላ የሚሰጣቸው ነገር የለም ተባለ። ያ ስንሄድ የነበረው ቃል ምናምን ሁሉ
ከ6 ወር በኋላ ተቀይሯል።
ተቀይሯል።
ከዛ እና በ CPA ደረጃ መሰረት
ሁኔታዎቹ ሁሉ ተቀይሯል። በ CPA ደሞዜ ትንሽ 1000 ምናምን የነበረውን 835 አድርጌ ውጭ ጉዳይ ገባው። በ830 ወደ 17 ዓመት ሰራው።
17 ዓመት። እስኪ እንግዲህ ውጭ ጉዳይ ከገቡ እንግዲህ አሁን ወደ ርዕሰ ጉዳያችንም ነው የምንመጣው። እንግዲህ ዲፕሎማሲንም የኢትዮጵያ በተለይ የውጭ ዲፕሎማሲንም በሚመለከት እንግዲህ ብዙዎቹን 17 ዓመት ከሰሩ እርሶ በቂ ልምድም አሎት እና ዲፕሎማሲ ደግሞ ሁል ጊዜ በተለዋዋጭ ሁኔታዎች ውስጥ መስራት ነው እና ብዙ ዓመት በሰሩበት የኢትዮጵያ ዲፕሎማሲ ውስጥ እንዴት ነው የሚገመግሙት? ምን ይመስላል? እስኪ ትላንት፣ ዛሬ፣ ነገ ደግሞ ምን መሆን አለበት? እስኪ የኢትዮጵያን ዲፕሎማሲ የትላንቱን እኔ አምባሳደር።
አዎ፣ እንግዲህ 17 ዓመት ሰራ ያልኩት በ8 35 ነው እንጂ ውጭ ጉዳይ የሰራሁት 30 ዓመት ነው።
ውጭ ጉዳይ አጠቃላይ 30 ዓመት ነው የሰሩት።
30 ዓመት ነው የሰራሁት። ከአዱ ዋዱ 5 ዓመት፣ 6 ዓመት ወይም 5 ዓመት ነው የሰራሁት። ውጭ ጉዳይ 30 ዓመት ነው የሰራሁት። ሰብአዊ መብት 5 ዓመት ተኩል። ይህንን ያህል ለኢትዮጵያ መንግስት
የሰብአዊ መብት ኮሚሽን ኮሚሽነርም ሆነው የሰሩትን እንደው ለጊዜው ላቆየው ነው። እንግዲህ ዛሬ የዲፕሎማሲ ጉዳይ ስላነሳሁት ነው።
ወደ ዲፕሎማሲ።
እርስዎ እንግዲህ ውጭ ጉዳዩ 30 ዓመት ከሰሩ የኔ ጥያቄም ረጅም ልምድ አለዎት። ዲፕሎማሲያችንን ደግሞ የሚመራው በዋናነት ውጭ ጉዳይ ነው። ስለዚህ ምን ይመስላል? እስኪ የትላንትናውንም ምን እርስዎ ልምድ ስላለዎት ማለት ነው። እስኪ እንዴት ይገመግሙታል?
አዎ፣ እንግዲህ ውጭ ጉዳይ የተቻለውን ያህል ሰርተዋል። የተቻለውን ያህል ይደክማል። ግን ማደግ የሚገባውን ያህል አላደገም፣ ወይም ማድረግ የሚገባውን ያህል አላደረገም። መጀመሪያ ስራ በሚጀምርበት ጊዜ የነበረው የውጭ ጉዳይ አሁን ካለው በጣም የተለየ ነው። በጣም ትንሽ መስሪያ ቤት ነበረ። በ expert ደረጃ የነበርነው ከ70 አንበልጥም። ምናልባት ዛሬ 700 ሊሆን ይችላል። ግን የዛን ጊዜ የነበረው ስሜት ነበረ አገራዊ፣ በወጣቱ ዘንድ እንለውጣለን፣ ይቺን አገር አሁን ከነበረችበት ሁኔታ በማንኛውም በዛ በእርሻ ብቻ አይደለም፣ በእርሻ መስክ የነበረው ስሜታችንም እዚህ መጥቼ ተመሳሳይ ነው ያየሁት።
አገራዊ ነው
ብዙ ሰዎች ነበሩ፣ ብዙ የተማሩም ብዙ አገር የሚወዱ ነበሩ፣ ዲፕሎማቶች ነበሩ። ጥቂት ናቸው፣ ግን በጣም ከፍተኛ ስራ ነበር የምናከናውነው። ለምንድን ነው? የዛን ጊዜ በብዙ በኩል ጫና ነበረ። አሁን ለምሳሌ ከሚታየው ሁልጊዜ ኢትዮጵያ ጫና አለባት። አሁን ካለው ያነሰ አልነበረም በወቅቱ የነበረው ጫና።
የነበረው ጫና፣
ግን ልዩነቱ ምንድን ነው? የዛን ጊዜ ለሁለት የተከፈለ ዓለም ነበር አይደለም? Bipolar፣ የምስራቁና ምዕራቡ።
የምስራቁና የምዕራቡ።
እኛም ሚናችን ለይተን እዚህ ተቀምጠናል። ስለዚህ የምንቀበለው ጫና ከአንዱ በኩል የሚመጣው ነው፣ ከሌላው ጋር አብረን ተባብረን። አሁን እንግዲህ ወደ ኋላ አመጣበታለሁ። አሁን ያወሳሰበው የዛ አይነት ሚና ለይቶ ለሁለት በተከፈለ ዓለም ውስጥ አይደለም ያለ ነው ይመስለኛል። የዛ ያህል ግልጽ አይደለም። አሁን
አዎ፣ ዛሬ ባለ ብዙ ዋልታ ናት ዓለም፣
ዛሬ ባለብዙ ዋልታ ነች። Multilateral፣ multipolar ነው።
multipolar።
ስለዚህ የበለጠ የተወሳሰበ ነው። የዛን ጊዜ ሁለት ነው፣ ግን በአንድ በኩል የሚመጣው ከፍተኛ ጫና አለ። ያንን ጫና ለመቋቋም ከፍተኛ እንቅስቃሴ ነበር የምናደርገው። በጥቂት አቅማችን በአገሪቱ ላይ ብዙ ብዙ ጉዳት እንዳይከተል፣ ብዙ ጉዳት እንዳይደርስባት ለማድረግ እንሰራ ነበረ።
እንግዲህ በወቅቱ የነበራችሁት ወደ 70 expert ከዚህ ማትበልጡ ነበራችሁ። ዛሬ ተቋሙም አድጓል እያሉን እና ከዛ አሁን ተቋማዊ ማደግ ብቻም ሳይሆን ተቋማዊ አቅሙን የሚደግፍ ደግሞ የተማረ፣ ወቅታዊ ሁኔታን የሚገነዘብ፣ የኢትዮጵያን ገጽታ ደግሞ ለዓለም ማህበረሰብ የሚሸጥ እንደዚህ አይነት ጥንካሬና እይታ ያላቸውን በባለሙያ መደገፍን በሚመለከት እስኪ እንየው። አሁንም ያለው ምን ይመስላል? እስኪ ያኔም በቁጥር ማነስ ብቻ ሳይሆን ለነገሩ በአንድም ብዙ ስራ መስራት ይቻላል። ለምሳሌ ያኔ የአፍሪካን ድርጅት ምስረታ ጊዜ እነ ከተማ ይፍሩ የሰሩት ስራ ይታወቃል። እስኪ ቀጥሎ አምባሳደር።
እንግዲህ ምንድን ነው የውጭ ጉዳይ የነበረው ሁኔታ? የውጭ ጉዳይ ቀደም ብለን የነበረውን ሁሉ አይተን ብንመጣ የነ ከተማን ስላነሳ እንግዲህ ትንሽ ወደ ኋላ ልሂድ ብዬ አስባለሁ። እኔ በሚገባበት ጊዜ ከነዛ ሰዎች ጥቂቶቹ ነበሩ እና ሁሉም አልለቀቁም። እና ውጭ ጉዳይ በንጉሱ ጊዜም ከዛም በንጉሱ ጊዜ ጀምሮ የነበረው የውጭ ጉዳይ አንድ advantage ነበረው። በወቅቱ የነበሩ ንጉሱም ሆኑ ቀጥሎ የመጡ
ደርግ እንበለው መንግስቱ ኃይለማርያም፣
ደርግ መንግስት ውጭ ጉዳይን ትንሽ የማክበር ሁኔታ ነበር። በተለይ ወደ መጀመሪያዎቹ አካባቢ ደርግም ንጉሱ ጊዜ አገሪቱ ተምራ ካስተማረቻቸው ሻል ያሉት አሉ የሚባሉት ውጭ ጉዳይ እንዲገቡ ነበር የሚደረገው። ለምሳሌ ብታይ በአንተ ራስህ ብትመለከት እንግዲህ እነ ከተማ ይፍሩ፣ እነ አቶ አክሊሉ፣ እነ ምናሴ፣ እኚህ ማን ናቸው?
ሀብተወልድ
አሁን ህገ መንግስቱን እዚህ የጻፉት
ክፍሌ።
ክፍሌ ወዳጆ የመሳሰሉት ሁሉ የውጭ ጉዳይ ኃላፊዎች ነበሩ። እነዚህ ሰዎች በማንኛውም ግምት በማንኛውም አገር የዲፕሎማሲ እውቀት ደረጃ ቢለኩ ከማንም የሚያንሱ አይደሉም። በምንም ደረጃ የተሻሉ ቢሆኑ ነው እንጂ ያነሱ አይደሉም። ጥሩ ሰው ነበር የሚገባው፣ ምርጥ ሰው ነበር የሚገባው። ንጉሱ በጣም ከፍተኛ እንክብካቤ ያድርጉ ነበረ ለማለት ይችላሉ። ግን በንጉሱ ጊዜ የነበረውና የቀጠለው እስከ መቼ እንደሆነ አላውቅም። ችግር ምንድን ነው? ንጉሱ እያንዳንዷን ትንሽ ነገር ሲነግሩኝ፣ እኔ እንኳን አልነበርኩም፣ ወደ መጨረሻ ነው የመጣሁት እና ትንሿን ነገር ጭምር ራሳቸው ናቸው ነበር የሚወስኑት። ለምሳሌ አንድ ነገር ብነግርህ የኢትዮጵያ ሕዝብ ቢሰማ ጥሩ ነው። Pouch የሚባል ነገር አለ፣ ከረጢት፣ የሚስጥር ደብዳቤዎቹ ከውጭ ሀገር የሚመጡት ያ pouch የሚከፈተው ውጭ ጉዳይ ነው። በሌላ ሀገር በመምሪያ ኃላፊዎች ደረጃ ወይንም በዳይሬክተሮች ደረጃ ነው መከፈት ያለበት። በኢትዮጵያ ግን በንጉሱ ቤተ መንግስት ነበር የሚከፈተው።
እሺ፣
Okay። ስለዚህ ያቺን እንኳን ከፍቶ ለማየት መብት አልተሰጣቸውም፣ አይታመኑም፣ አላመኑም ማለት ነው። ወይንም ራሳቸው ለመቆጣጠር ይፈልገዋል። እሺ፣ ከዛ ሌላ ሁለተኛ ጸሐፊ የሚባል፣ ሶስተኛ ጸሐፊ እና አንደኛ ጸሐፊ የሚባል አለ፣ ዳይሬክተር የሚባል። ዛሬ ምናልባት ጠቅላይ ሚኒስትሩ የሚሾማቸው እኔ ይሆናል ብዬ ነው የምገምተው። ዛሬ እንኳን በውል አውቃለሁ ለማለት አልችልም። ከአምባሳደር ውጪ ሌሎችን ስማቸውንም ላያውቁ ይችላሉ። በንጉሱ ጊዜ ግን ሁለተኛ ሶስተኛ ጸሐፊ በቤተ መንግስት ነው የሚሾመው። አራተኛ አምስተኛ ደረጃ ያለ ሰው ነው ከአምባሳደር ወይም ወደ ስድስተኛ ደረጃ ያለ ሰው። እንግዲህ ምን ያህል ውጭ ጉዳይ አቅም እንዳጣ በዚህ ረገድ ያኔ ታያለ።
ያኔ ማለት ነው።
ጥሩ ሰው ነው የሚገባው፣ ጥሩ አመለካከት አለ፣ ግን መብት አልተሰጠም። አብዛኛውን ጊዜ የሚያሳልፉት የንጉሱን ጉዞ በማዘጋጀት ንጉሱን ንግግር
እነዚህ የፕሮቶኮል ስራዎች ይበዛሉ ማለት ነው።
ይበዛሉ እና እነዚህ አሉ። ግን ያም ሆኖ የአፍሪካ አንድነት ድርጅት እዚህ እንዲቋቋም አድርገዋል።
አዎ፣
Okay፣ ከአፍሪካኖች ዘንድ ትልቅ አክብሮት እንድናገኝ አድርገዋል።
የካዛብላንካና የሞኖሮቪያ group ነበር ያኔ እንግዲህ አሳምኖ።
Group ኦችን አዋህዶ እዚህ ንጉሱም የአፍሪካ አባት እንዲባሉ አድርገዋል። Okay፣ የዲፕሎማሲ አንዱ እንትን የአገሩን መሪ የአገር ገጽታ ግንባታ ሲባል የአገሪቱን መሪ ጭምር ነው የሚመለከተው አይደለም። የመሪው ገጽታ የአገሪቱን ገጽታ ያንጸባርቃል አይደለም። ያንን አድርጓል። ያንን ስራ ሰርቷል። እና እንግዲህ በምንድን ነው በፖለቲካ በዚህ ረገድ ከፍተኛ ከፍተኛ አስተዋጽኦ አድርጓል። ነገር ግን በኢኮኖሚ ተመሳሳይ ስራ አልተሰራም።
ሌላው እንግዲህ ጫናዎች ቢኖሩም እንግዲህ በንጉሱ ጊዜ ከዛ በኋላ ደግሞ ምን ነበረ የሚለውን እግረ መንገድ ሊያነሱልን ይችላሉ።
አሁን ባለው የዓለም ነባራዊ ሁኔታ ውስጥም ደግሞ ኢትዮጵያ በዲፕሎማሲ ረገድ የሚጠበቅባትን ስራ ለመስራት እና ተጠቃሚም አሸናፊም እንድትሆን ለማድረግ ከመንግስት ምንድን ነው የሚጠበቀው የሚለው፣ መንግስት ምንድን ነው መስራት ያለበት? በተለይ መንግስት ስንል እንግዲህ በዋናነት ባለቤቱ ውጭ ጉዳይ ነው። እዚህ ውስጥ ምንድን ናቸው መሰራት ያለባቸው የሚለውን ከእርስዎ እንስማ እስኪ አምባሳደር፣ ያሉትን ችግሮች ትላንትም እንዴት ነበረ እዚህ የደረሰው የሚለውን የዲፕሎማሲ ጉዟችንን እንየው እስኪ።
አዎ፣ እንግዲህ ከነ ችግሩ ይሄንን ይመስል ነበረ የነበረው። ደርግ ጊዜ ወደ መጀመሪያ አካባቢ፣ እሱንም ትንሽ ነካክቼ ባልፍ ይሻላል። ወደ መጀመሪያ አካባቢ ስራ በጀመርኩበት ወቅት የነበሩት ሰዎች እንዳሉ ነበሩ በብዛት በመምሪያ ኃላፊ። እንደውም ድሮ ታች የነበሩት ወደ ላይ ወጥተው አምባሳደር ሆነው ዳይሬክተር ሆነው ስለመጡ የተማሩቱ ወደ ላይ ወጥቷል። የተሻለ ሁኔታ ነበረ። ግን አልቆዩም። ደርግ ግማሾቹን ማሰር ጀመረ፣ ግማሾቹንም ማባረር ጀመረ፣ የራሱን ሰው ማምጣት ጀመረ። በዚህ ሁኔታ የነበረው የውጭ ጉዳይ ከፍተኛ አቅም ወደ ታች መውረድ ጀመረ። Okay። ምክንያቱም ዲፕሎማሲ ማለት ዲፕሎማሲ ከሌሎች ነገሮችም ስራ ልምድን ይጠይቃሉ። ዲፕሎማሲ ግን የበለጠ ይጠይቃል። ለምን ብትለኝ በተለይ እኔ የነበርኩበት የ multilateral ዲፕሎማሲ ነው።
ባለ ብዙ ዘርፍ ማለት ነው።
ባለብዙ ዘርፍ ድግግሞሽ ነው። Okay፣ ዛሬ 3 ዓመት 4 ዓመት በፊት የነበሩት ክርክሮች ወይም አባባሎች ወይንም አቋሞች ዛሬም ይኖራሉ። Okay፣ አንተ እንግዲህ ልምድ ካለ፣ እኛ አንዳንድ አሁን 31 ዓመት ቆይቻለሁ ብያለሁ። አስብ እንግዲህ እኔ ከዛ ከ30 ዓመት ውስጥ ስምንቱን ኒውዮርክ ነው ያሳለፍኩት። እና አሁን ኒውዮርክ አንድ የኢትዮጵያን የሚመለከት ጉዳይ በሚመጣበት ጊዜ ወይንም ኒውዮርክ አንድ ነገር እኛን የሚመለከት አፍሪካን የሚመለከት ነገር በሚፈጠርበት ጊዜ 8 ዓመት እዛ የቆየሁትና ያ እነዛ የሚደጋግሙትን ነገሮች እንደ ቃል ትምህርት፣ ምንድነው ይሄ ቄስ ትምህርት ቤት የምንማረው አለ ቃል ትምህርት እንደዛ የደገምኩት ሰውዬና አዲስ የተላከው እንዴት አድርጎ ነው እኩል ሊቋቋም የሚችለው? ስለዚህ ልምድ በጣም አስፈላጊ ነው። እኛ ጋር እያጠፋን የሄድነው ልምድን ናቅን። ማንም ሄዶ ሊያከናውን ይችላል ብለን ገመትን እና በዚህ ሁኔታ ያለውን አቅም እያሳነስን ሄድን። ፍላጎትንም እንገላለን። ለምሳሌ ብዙ ዓመት የቆየ እዛ ብዙ ዓመት የሰራ ብዙ ልምድ እያለ አንተ የፖለቲካ ሹም ዝም ብለህ አምጥተህ ብታስቀምጥ እዚህ ያለው ሞራሉ ይወድቃል። አይደለም? አገሬ ነው፣ ህዝቤ ነው፣ ለዚህ ብዬ አገሬን አልከዳም፣ ለዚህ ብዬ አቅሜን አልቆጥብም። በምን ምንም ይሁን ምንም ወደፊት አገሬ የአገሬ ጥቅም መጠበቅ አለበት ብለህ ካልሄድክ በስተቀር፣ ቅድም ነግሬያለሁ። በ835 ብር 17 ዓመት ሰርቻለሁ። እንደዚህ አይነት ነገር በሚሆንበት ጊዜ ሞራልን ይገላል። አይደለም? አምባሳደር ለመሆን ምናልባት ከ30 ውስጥ 20 ምናምኑን ከሰራው በኋላ ነው
አምባሳደር የተባለው።
የተባልኩት። Okay። በሌላ እኔ ምን ይሉኝ ነበረ እንደ ቀልድ ጓደኞቼ counselor for life ይሉኝ ነበረ።
የእድሜ ልክ አማካሪ።
ምንድነው president for life አለ አይደለም?
በብዙዎቹ የአፍሪካ ሀገራት እንዲህ ነበረ።
እንዲህ ነበረ።
እርስዎ ደግሞ counselor for life፣ ያው የእድሜ ልክ አማካሪ።
አዎ፣ ምክንያቱም ከዛ እነሱ የሌላ አገሮቹ በ10 ዓመት፣ በ8 ዓመት፣ በ9 ዓመት ሌላ አድገው Counselor ብቻ ሳይሆን minister counselor፣ ሚኒስተር ሆነው አምባሳደር ሆነዋል። እኔ አሁንም counselor ነኝ።
ጥሩ። እስኪ እግረ መንገዳችንም እንደው ቅድም ያነሳሁትን ጥያቄ በኋላ መለስበታለሁ። እንግዲያውስ በተገላቢጦሽ ደግሞ በሌላ በኩል እንደውም አምባሳደርነት ብዙዎቹ መጠቀሚያም አድርገውታል፣ እንደውም abuse ም ተደርጓል። አንዳንዶቹ ቤተሰቦቻቸውን ጭምር የሚጠሩበትና የሚወስዱበት ነው፣ እዛ ዶላር ስለሚከፈል እንዳውም በዚህ ስሙ ራሱ ጠልሽቷል የሚሉም አሉ።
ልከዋል።
እስኪ ከዚህ አንጻር የታዘቡት ነገር አለ አምባሳደር?
እንግዲህ ሁለት አይነት ነህ። አንደኛው እምልህ የፖለቲካ ድጋፍ ያለ፣ ዘመድ ያለ ወገን አለ። ምንም ውጭ ጉዳይ እነሱ አሁን ሲነግሩ ነበረ። ምንድን ነው፣ አንዳንዶቹ ውጭ ጉዳይን በራፉን ሳይረግጡ የሚሄዱ አሉ። ውጭ ጉዳይ ደግሞ እንደዚህ በሩን አይተው በዛው የሚሄዱ አሉ። ሌሎቹ ደግሞ እዛው እምልህ የሚያረጁ አሉ። አንተ ከየትኛው ወገን ነህ?
አሃ
ከየትኛው ወገን ነህ? እንግዲህ ሞራልን የሚገለው ይሄ ነው። ይሄ የዲፕሎማሲ ስራ፣ የወታደር ስራ ልምድን ይጠይቃል። ደግሞ እንትን ስታድግም third secretary፣ second secretary፣ first secretary፣ counselor፣ minister counselor፣ ሚኒስተር፣ አምባሳደር እየተባልክ ነው የምትሄደው።
First secretary፣
አንተ አሁን ያኛውን እየቆጠርክ ነው። እና አንዱ ይመጣና ምንም ስሙን ውጭ ጉዳይ ምን እንደሆነ በውል የማያውቅ፣ አንድ ዓመትም ያልሰራ አምባሳደር ይባላል። ይህ ነው። አንተ እኮ 20 ምናምን ዓመት አገልግለሃል። አዎ። እና አሁን በአንተና በዚህ ሰውዬ መካከል የሚኖረው ልዩነት እና የሞራል እንትንም መጨፍለቅም ይኖራል። ስለዚህ ሰው professional እንዳይሆን ያደርጋል። Profession ኑ ይሄ profession ነው፣ ጥሩ profession ነው።
Career diplomat ሲሆን
Career diplomat ነው። ጥሩ ለሀገር ልጠቅም የምችል ስራ ነው። ያንን እንዳሰራ ያደርጋል። እንግዲህ አሁን የእኛ ትውልድ አይነት የ60ዎቹ የምንለው አለ። ምንም የመነነ አይነት ነገር ነው። Material ምናምኑ ብዙም ተው ብሎ የሚሄዱ አሉ። ስንት ናቸው እንደዛ ሊሄዱ የሚችሉ? እስከ መቼስ ነው የሚሄዱት? ስለዚህ ውጭ ጉዳይ በዚህ ሁኔታ ትንሽ አቅሙ እያነሰ፣ profession ኑ እየተናቀ፣ ማንም ሄዶ ሊሰራ የሚችል ስራ እየመሰለ ሄደ። መንግስትም attention አልሰጠም። በመጨረሻ አካባቢ በጣም የገረመኝ ወደ መስሪያ ቤቱን ወደ ሰብአዊ መብት ገብቼ መስሪያ ቤቱን ከለቀኩ አካባቢ፣ ድሮ እኛ እንግዲህ ቅድም ነካክቻለሁ፣ ወደ 70 ነበርን የነበር ነው። ኤምባሲዎቹም 20 ምናምን ናቸው የነበሩት። ወደ 60 አካባቢ አደጉ ተባለ። እንዴ፣ ይሄ በሚወሰንበት ጊዜ የኢትዮጵያ አሁን ያለው የ foreign currency ችግር እየመጣ ነበረ። አይደለም እንዴ? እየመጣ ነበረ። ከዚህ ከሪፎርሙ በፊት ነው የዚህ የ foreign currency ችግር የነበረው እንጂ ከሪፎርሙ በኋላ ወይም ትላንትና ወይም ከትላንት ወዲያ የተፈጠረ አይደለም። የቆየ ነው። ዛሬ 5 ዓመት 6 ዓመት ጀምሮ የነበረ ነው። ስለዚህ ያንን ያህል እድገት በሚወሰንበት ጊዜ፣ ያንን ያህል ኤምባሲ እንዲከፈት በሚደረግበት ጊዜ ምን አገኛለሁ? Foreign currency ለሀገሬ ልማት፣ ለሀገሬ እድገት በጣም አስቸጋሪ ነው፣ አስፈላጊ ነው። የእሱ ያለመኖር ነው okay እድገቴን ማነቆ አድርጎ የያዘው። ምክንያቱም constraint number one constraint ምንድን ነው? Foreign currency ነው። ይሄ ነገር መኖሩ የሚታወቅ ከሆነ የሚወስኑት ሰዎች ደግሞ ቅድም እንዳልኩ ትልልቆቹ ናቸው የሚወስኑ። የሀገሪቱን ችግር well ያውቃሉ ብለህ
በትምህርተ ጥቅሱ ስናስቀምጥና
እናስቀምጥና ያውቃሉ ብለህ የምትገምታቸው ሰዎች ናቸው። እንዴት አድርጎ ነው ሌላ 30 ኤምባሲ ያህል የከፈቱት?
ሌላ ይሄንን ያህል ሰው የጨመሩት? እኔ ምን ቸገረኝ፣ ዘመዶቼን እዛ ካሾምኩ፣ ዶላር እንዲያገኙ ካደረግኩ፣ ሌላው የኔ ጉዳይ አይደለም ከሚል የመጣ ነው ብለህ ስታስብ ትንሽ ይቸግርሃል። አይደለም እንዴ? አገር የምትመራው እንደዚህ ነው ወይ ብለህ ታስባለህ። አገር የምትመራው እንደዚህ ከሆነ አዎ ምልህ ችግር ቀርቶ ከዚህም የባሰ ችግር ቢደርስ ምንም ምንም የሚገርም አይሆንም።
ጥሩ አምባሳደር፣ እንግዲህ የኢትዮጵያ በ60ዎቹ ውስጥ የነበረን የዲሞክራሲ የዲፕሎማሲ ከፍታና የአምባሳደሮቻችንም የእውቀት ብቃትም ተናግሮ የማሳመንም አንደበተ ርቱዕነትም ያኔ በነበረው እንግዲህ በዓለም መድረክም የነበረን ቦታ ይታወቃል። League of Nations መስራች ነበርን። የተባበሩ መንግስታት ድርጅትም መስራች ነበርን። የአፍሪካ አንድነት ድርጅትም በተመሳሳይ ያኔ የነበረውና እንግዲህ በአፍሪካ ደረጃ ያለን የተሰሚነትና ተጽዕኖ የመፍጠር ጉዳይ በዲፕሎማሲ ምን ይመስላል? ከጎረቤት ሀገሮች ጀምሮ እስከ ዓለም አቀፍ ደረጃ ድረስ ዲፕሎማሲያችን ምን ይመስላል የሚለውን እናያለን። እስኪ እችን ያሰላስሉን፣ መልእክት ሰምተን እንመለሳለን። የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ ፕሮግራሙን ተከታተሉ እንጋብዛለን። መልእክቶችን ሰምተን እንመለሳለን። ቆይታችን ከቀድሞ ዲፕሎማት ከአምባሳደር ጥሩነህ ዜና ጋር በኒውዮርክ ወይም በተባበሩ መንግስታት ድርጅት የኢትዮጵያ ዲፕሎማት ወይም አምባሳደር ነበሩ። እንዲሁም በአውሮፓ ህብረትም በብራስልስ የኢትዮጵያ አምባሳደርም ነበሩ። ቆይታችን ይቀጥላል። መልእክቶችን ሰምተን እንመለሳለን። መልካም ቆይታ።
ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
የትም ቦታውን አማራ ይሁን አፋር ይሁን ሶማሌ ይሁን የሚከሰቱ ነገር ሁሉም የኛ ነው።
የየትኛውም ኢትዮጵያዊ ደም የኔ ደም ነው ብሎ እኮ ነው መልእክት ያስተላለፈው።
ያ ነጮችን የማሳፈር ተግባር፣ የማሳፈር ቁመና ኢትዮጵያኖች ልብ ውስጥ ያለ ነው።
የኢትዮጵያ መንግስት ጦርነቱን እየመራ ያለው በሞራል የበላይነት፣ በሰበብ የበላይነት፣ በህግ የበላይነት፣ በህዝባዊነት የበላይነት፣ በዴሞክራሲ የበላይነት ነው እየመራ ያለው።
ከዚህ በኋላ የመከላከያ ሰራዊት ብቻ ሳይሆን አገራዊ
ተመልካቾቻችን መልእክቶችን ሰምተን ተመልሰናል። በያላችሁበት ሆናችሁ ውይይታችንን እንድትከታተሉ እንጋብዛለን። እንዲህ እስኪ በአፍሪካ ደረጃም ከጎረቤት ሀገራት ጀምሮ እስከ ዓለም አቀፉም የኢትዮጵያ አጋሮች አሉ። በዋናነት ደግሞ እስኪ ከአፍሪካ እንነሳ። እስኪ በአፍሪካ ደረጃ ራሱ ያለን ዲፕሎማሲያዊ አቅማችን ምን ይመስላል የሚለውን እንግዲህ ተጽዕኖ መፍጠርም ማሳመንም አጋር ማፍራትም ስለሆነ እስኪ አምባሳደር ይቀጥሉ።
አዎ እንግዲህ በአፍሪካ ደረጃ ቀደም ብዬ ያነሳው መሰለኝ የነበሩን ዲፕሎማቶች
አሁንም ድረስ ለማለት ፈልጌ ነው።
አሁን ድረስ እንግዲህ አሁን ብዙን አላቅም። እኔ ውጭ ጉዳይ በጡረታ የተገለልኩት በእኛ 2000 ነው። በእኛ
የዛሬ 13 14 ዓመት።
14 ዓመት። ከዛ በኋላ ሰብአዊ መብት እንደገና ተመልሼ ሰርቻለሁ። ግን 14 ዓመት ነበረ። አሁን ምን ያህል ተቀባይነት አለን፣ ምን ያህል ነው ተሰሚነት ያለን የሚለውን አፌን ሞልቼ ለመናገር አልችልም። Of course በኒውዮርክ በነበርኩበት ጊዜ አምባሳደር ሆኜ ሰርቻለሁ። ብራስልስ አምባሳደር አልነበርኩም። ተጠባባቂ ነኝ፣ ግን የ mission ኑ መሪ ነኝ። Okay፣ አምባሳደር ከኔ በላይ አልነበረም። Minister counselor ሆኜ የ delegation ኑ head ስለሆንኩ በዛ ደረጃ ሰርቻለሁ 3 ዓመት ያህል። ተሰሚነት ነበረን ብለህ ብትጠይቀኝ በወቅቱ ነበረን።
አሁንም?
አዎ። ምን ማስረጃ አለህ ብለህ ብትጠይቀኝ፣ ለምሳሌ ኒውዮርክ በነበርኩበት ወቅት በ MDG፣ Millennium Development Goal፣
የምዕተ ዓመቱ ልማት ግብ።
ልማት ግብ፣ በዛ ላይ በኒውዮርክ ዩኒቨርሲቲ ክርክር እንዲደረግ ተደርጎ ነበር። ማን ነው የጠራው? የኒውዮርክ ዩኒቨርሲቲ። ኒውዮርክ ዩኒቨርሲቲ የሚጠራቸው ስብሰባዎች በጣም ትልቅ እንትን አላቸው። ምክንያቱም ዩኒቨርሲቲው አንደኛ ደረጃ የሚገመት ዩኒቨርሲቲ ነው። ያሉት ፕሮፌሰሮቹ በዛ ደረጃ የሚታዩ ናቸው። ዓለም አቀፍ world class ናቸው። በዛ ዩኒቨርሲቲ በተደረገው ክርክር ውስጥ አንድ ሁለት ፕሮፌሰሮች ጄፍሪ ሳክስ እና ሌላ ከዛው አካባቢ የመጣ እሱ እኩያ፣ ሌሎች ከ private sector እና ከ NGO አንድ አንድ ሰው በዓለም አቀፍ ደረጃ በሚመረጥበት ጊዜ ከ diplomatic community ጥሩ ነው ዜና ነበር። ስለዚህ ignore የምንደረግ አልነበርንም ማለት ነው።
አልነበራቸውም።
Okay፣ ሌላ በ2005 የዓመተ ምህረት በፈረንጅ የተባበሩት መንግስታትን ሪፎርም ማድረግ አለብን ብለን አመት በሙሉ ተወያይተን ነበር። በዛ ውይይት ጊዜ የአፍሪካ አንድነት ድርጅትና AU አንድ ላይ ሆነን እስቲ ከዚህ ወጣ ብለን ከዚህ ከታወቀ ሁኔታ ከታወቀ አካባቢ ወጣ ብለን ሆቴል አንድ ቀን 2 ቀን ቆይተን እንዴት አድርገን ይሄንን ሪፎርሙን የ UN reform ማካሄድ እንችላለን የሚለውን እስቲ እንስማማ። AU ና EU አንድ ላይ ከተስማማ እኮ የዓለምን ህብረተሰብ ግማሹን ያህል እንይዛለን። እስቲ ይህንን እናድርግ ብሎ ተስማማን። ስንስማማ እንዴት ነው ውይይት የምናደርገው? በምን ሁኔታ ውይይት እናድርግ? በምን ጉዳይ ላይ ውይይት እናድርግ ሲባል በኢኮኖሚ፣ በፖለቲካ አለ። የውይይቱ ሂደትስ ምን ይምሰል ሲባል አንድ ቃል speaker አይነት እንሰይምና ከ AU አንድ ሰው፣ ከ AU አንድ ሰው፣ ከ EU አንድ ሰው ሆኖ ይከራከሩ፣ ሌሎቻችን እነሱ በሚሉት ላይ እንጨምር ተባብለን ተስማማን። ያንን ከ AU በኩል የመራሁት እኔ ነበርኩ። Two chairman from AU and EU። ይሄ ማለት again ignore የምንደረግ ነገር አልነበርንም ማለት ነው። የአፍሪካን አቋም ሊገልጽ ይችላል፣ ሊያቀርብ ይችላል ብሎ ተገምቶ ነው በ AU ም በ EU። በተመሳሳይ ሁኔታ እነ ጄፍሪ ሳክስ ስለ ሪፎርሙ መግለጫ በሰጡበት ቀን ለዓለም ለ community ው comment እንዲያደርጉ የተደረግነው እኔና የፈረንሳይ አምባሳደር ነን። Okay፣ ስለዚህ we were not ignored ማለት ነው። ተጽዕኖአችን ቅድም አንተ ድሮ የነበረው ብቻ አይደለም፣ ቅርብ ጊዜም ነበረን ማለት ነው። አሁን አለ ወይ አትጠይቀኝ።
ሌላው በአፍሪካ ደረጃም በርካታ አፍሪካ ሀገራት ኢትዮጵያን እንደሚደግፉ ይታወቃል። የበለጠ ደግሞ በአፍሪካ ደረጃ አጋር ማፍራትም ከኢትዮጵያ ጎን እንዲቆሙ ለማድረግም በአፍሪካ ደረጃ ያለንን በዲፕሎማሲ ረገድ ምንድነው መሰራት ያለበት? እስኪ በመንግስት በኩል ምንድነው መሰራት ያለበት? አምባሳደር።
ጥሩ ጥያቄ ነው። እንግዲህ ምንድን ነው እኔ መላልሼ የምናገረው ነገር አለ። አፍሪካን ካልያዝን ለንጉሱም
መንግስቱ
ለነ መንግስቱም ጉልበት የሆናቸው አፍሪካ ነው አይደለም? አፍሪካን ካልያዝን መሪነቱን መሪነት ሳይሆን ተሰሚነት ያለ አፍሪካዊ ካልሆንክ በስተቀር ለአንተ የሚሰጡትን አክብሮት በጣም ዝቅተኛ ነው፣ ነጠላ ነህ ማለት ነው። አይደለም እንዴ? በ East Africa ተጽዕኖ ፈጣሪ ነው። ከዛም አልፎ በአፍሪካ ተጽዕኖ ፈጣሪ ነው። ተሰሚነት አለው፣ ተሰሚነት አላቸው እስከተባለ ድረስ እኛ በሌሎቹ እንከበራለን፣ ሌሎቹም አይነኩንም። እሺ፣ በአፍሪካ ብቻ ሳይሆን በአፍሪካ የሚኖረን ተጽዕኖ ወደ ሌላው ይዛመታል። ስለዚህ አፍሪካ ደግሞ በአፍሪካ ተጽዕኖ ፈጣሪ ለመሆን በጣም ጥሩ የሆኑ environment ነው፣
አካባቢ ወይም ምህዳር እንበለው።
Environment ኡ
Environment አለን። ለምን? አንደኛ ነገር ኢትዮጵያን በአክብሮት ይመለከታሉ ብዙ አፍሪካ ሀገሮች። ለምን? በታሪካችን፣ ለምን? በ culture ኣችን ብዙ አፍሪካ አገር ያልነበረው ስላለን ያለመገዛታችን ይሄ ትልቅ እንትን ይሰጠናል። ትልቅ አክብሮት አፍሪካኖቹ እንዲሰጡን ያደርጋል። እኔ አፍሪካ ሀገር አካባቢ ብዙ አልሰራሁም። ጋና ብቻ ትንሽ ጊዜ ሰርቻለሁ። ብዙ የአፍሪካ ሀገሮች እኛ ኢትዮጵያውያን ነን የሚሉ አሉ። ሩዋንዳን ተው፣ ብሩንዲን ተው፣ ቱትሲዎችን ተው። እነሱ እንዴት አትረዱንም? ስናልቅ ለምን ዝም ብላችሁ ታያላችሁ? እኛ ወንድሞቻችሁ ነን እኮ ነው የሚሉት። በዚህ ደረጃ ነው የሚያዩት። ኡጋንዳ ውስጥ አለ፣ ኬንያ ውስጥ አለ፣ West Africa ውስጥ አለ እና ኢትዮጵያዊ ነኝ የሚል፣ በኢትዮጵያዊ ነኝ ብቻ ማለት ሳይሆን ኢትዮጵያ በሚለው ቃል የሚኮሩ፣ እኔና አንተ እንደምንኮራ ያንን asset አልተጠቀምንም። Okay፣ ይሄ እያለን በዚህ ላይ ሰርተን የበለጠ ለመውጣት አልቻልንም። ለምን? እኛ እነሱ ወንድሞቻችን ናችሁ፣ የእኛ ናችሁ፣ የእናንተ ስልጣኔ የእኛ ስልጣኔ ነው፣ የእናንተ ታሪክ የእኛ ታሪክ ነው በሚሉበት ጊዜ እኛ አረብ ነን ወይም ምናምን ምናምን ነን ነው የምንለው፣ ወይም Jew ነን ወይም ምናምን። I'm sorry፣ በግልጽ ነው የምናገረው። ይሄ በጣም ከፍተኛ የንቃተ ህሊና ጉድለት ነው። ለምን? አንተ ያለህበት አካባቢ ነው እንጂ መከበር ያለብህ የማያውቅህን የማያከብርህ ጋር ሄደህ ነኝ ብለህ ብታላዝን ምንድን ነው ጥቅም ያለው? እዚህ ጥቅም አለው። እኔ አንድ የአፍሪካ መሪ የናይጄሪያዊ ነው፣ ጸሐፊም ነው፣ መሪምና ፖለቲከኛ ነበረ። ምንድን ነው ያሉት? ስማቸው አሁን ረስቻለሁ። ኢትዮጵያ፣ የኢትዮጵያ ስልጣኔ፣ የኢትዮጵያ ታሪክ ሲጠፋ ማየት አንችልም። ለምን? የእኛ colonialist ኦቹ ካጠፉ በኋላ የአፍሪካ የሚባል ነገር የቀረው ኢትዮጵያ ውስጥ ነው። ስለዚህ እዚህ የቀረው የእኛ ነው። ስለዚህ ለዚህ ጥብቅና መቆም አለበት። ይሄ ሲነካ የራሳችን እንደተነካ መቁጠር አለብን ነው ያሉት። በዚህ ላይ አልሰራንበትም እና በዚህ ላይ ሰርተን ጊዜው አሁንም አልችልም፣ ገና ነው፣ ልንወጣ እንችላለን። በዚህ ላይ ሰርተን በዚህ ላይ ብቻ ሳይሆን ቅድም ምን አንስተህ ነበረ፣ ኢትዮጵያ እዚህ ያለች የአፍሪካ
አንድ ድርጅት አፍሪካ ህብረትም የአውሮፓ ህብረትም አለ።
የአፍሪካ ህብረት አለ፣ Everything እዚህ አለ። ስለዚህ ይህንን ይዘን እዚሁ ብቻ ሳንወሰን ጥቁሮቹ ወደ ውጭ ብትሄድ ጥቁሮቹ ማይጨው እኮ ላይ መጥቶ ማን ነበረ ስሙ፣ ጆን ሮቢንሰን የሚባል አይሮፕላን ነድቶ መትረየስ ተኳሽ ሆኖ እኮ ተዋግቷል። ጥቁር አፍሪካዊ እዚህ መጥቶ እኮ ይቺን አገር ከድህነት እናወጣለን ብሎ በዛን ጊዜ እነ ዊሊያም ኤልሲ የሚባሉ እዚህ እኮ መጥቶ invest ማድረግ ጀምረዋል። ሀብታቸው ጥቁሮች ናቸው። ይሄ ብቻ አይደለም። ይሄ በእነሱ በኩል ነው። በሁለተኛ ዓለም ጦርነት እዚህ ጣሊያኖች ከያዙና
ያው በጣሊያን ወረራ ማለት ነው። ይሄ ሁለተኛው ማለት
በጣሊያን ወረራ ወቅት ነው። በዛን ወቅት እነ መልአኩ ዶክተር መልአኩ በያን የሚባሉ ነበሩ። ከዚህ አገር ሄዶ ትምህርት እዛ ይማሩ የነበሩት። Okay፣ እነሱ ኢትዮጵያ በተወረረችበት ጊዜ ለኢትዮጵያ ነጻነት የሚዋጋ ኮሚቴ ጥቁሮችን ያቀፈ ትልቅ ኮሚቴ በኒውዮርክ አቋቁመው ከፍተኛ እንቅስቃሴ ያደርጉ ነበር።
እስከ ቅርብ ጊዜ ነበረ ያ ተቋም፣ ያ ድርጅት። እነሱ ለእኛ እነማን ነበሩ? እነ ዶክተር መላኩ በያን አልኩ። እነ ማን ነው የሰሩት ይህንን? ከንቲባ ገብሩ የሚባሉ ነበሩ፣ የተማሩ ጎንደሬ። ሐኪም ወርቅነህ ነበሩ። ይህንን ሄዶ ያን ጊዜ convince አድርገው ይሄ እንዲፈጠር ያደረጉት። ዛሬ ያንን ካርድ እየተጫወትን ነው። ብንጫወት እንደዚህ እንሆናለን። ለምንድን ነው ስም ማንጫወተው? ጋናያን ይጫወታሉ። Okay፣ በአሁኑ ጊዜ ጥቁር አፍሪካ የድሮ አይነት ባሪያ ምናምን የሚባል አይደለም። ፕሬዚዳንት ሆኗል። ዛሬ በጣም ከፍተኛ ደረጃም እየያዙ ነው። ዛሬ power ነው። ከዛ power ጋር ለምን አልቆምንም? እነሱ እኛን ይፈልጋሉ። ሌሎች አፍሪካ ሀገሮች እንደዛ፣ እነ ጋና ቅድም እንዳልኩ በጣም በከፍተኛ ደረጃ መሪዎቻቸው እዛ የአሜሪካን አገር ያሉት የጥቁሮቹ መሪዎች ጋር ጓደኛ buddy buddy ተባብሎ ነው እንትን የሚሉት፣ የሚገናኙት፣ የሚሻረኩት፣ አንዱ አንዱን የሚደግፈው።
ምናልባት እንግዲህ አንዳንዶቹን በዝርዝርም ሌላ ጊዜ የምንመለስባቸው ይሆናል። ለምሳሌ በአድዋ ጊዜም ባለውለታ የነበሩ፣ በሶማሊያ ወረራ ጊዜም ጀነራል ፔትሮቭ የሚባልም በዚህ በአውደ ውጊያም የተሳተፉ፣ ከረጅም ዓመታት ጀምሮ እስከ ዛሬም ድረስ ደግሞ ዲፕሎማሲያዊ ግንኙነት ውስጥ ትልቅ አጋርነቷ ያልተቀየረ ግን ብዙ ያልተነገረላት ሀገር ከሌሎቹ ጎን ለጎን ራሽያን ማንሳት ይቻላል። እና እንደው ስለ ራሽያ እንግዲህ ምንጊዜም አጋርነቷ ከሌሎቹ ሀገር ጋር ሆኖ ያልተነገረላቸው አሉ። ዝም ብለን እስኪ እንደው የራሽያን በቀላሉ እናንሳና ወደ ሀገራዊ ጉዳይ እንመለሳለን። አምባሳደር፣
አዎ፣ በጣም ጥሩ ጥያቄ ነው። የራሽያ ጉዳይ በፍጹም መርሳት የሌለብን ጉዳይ ነው። ምክንያቱም ራሽያ ለእኛ መርዳት የጀመረች ትላንትና ኮሚኒዝም ወይ ሶሻሊዝም ብለን በሀገራችን ስላወጅን ነው ብሎ የሚያስቡ ሀገሮች ኢትዮጵያውያኖች አሉ።
አድዋን ጠቀስኩ እኔም።
አዎ፣ አንተ well ስላነበብክ ስለምታውቅ፣ ብዙ ግን ኢትዮጵያውያኖች ያንን ሄዶ ያውቃሉ ብዬ አልገምትም። ራሽያኖች ለኢትዮጵያ መርዳት የጀመሩት ከአድዋም በፊት ነው። Okay፣ ራሳቸው ፈልገው ነው ያገኙን። ፈልገው ያገኙበት ምክንያት ምንድን ነው? እኛ አንደኛ ኦርቶዶክስ ሃይማኖት አለ። ሁለተኛ ከእንግሊዞች ጋር የነበራቸው መልካም ያልሆነ ግንኙነት አለ። ሶስተኛ ከቱርኮች ጋር የነበረው መልካም ያልሆነ ግንኙነት አለ በበፊቱ።
በበፊቷ
ስለዚህ ምንድን ነው ያሰቡት? እዚህ ኢትዮጵያ የሚባል ኦርቶዶክስ ክርስትና የሚከተል አገር አለ። ያንን አገር በደንብ ብናደራጅ፣ በደንብ ብናቋቁም ይሄ ከእንግሊዝ ጋር ወይም ከቱርክ ጋር የምናደርገው ትግል ሊረዱን ይችላሉ። ስለዚህ እነዚህን ሀገሮች እንርዳ በሚል ነው። በዚህ ምክንያት ነው ወደ ዮሐንስ ከሙስሊሞች ጋር ጦርነት ባደረጉበት ጊዜ፣ ከግብጾች ጋር ጦርነት ባደረጉበት ጊዜ በመሳሪያ ረድተውናል። ይህ እንግዲህ ከአድዋ
1775 76 ጉንደትና ጉራ ላይ
ጉንደትና ጉራ ላይ እንግዲህ አስብ፣ ይህ ድሮ ነው። ይሄንን ያውጠነጠኑት ራሳቸው ናቸው፣ እኛ አይደለም። Okay፣ አድዋ ላይ ደግሞ አሁን ምንድን ነው ጦርና
ጋሻ እና ጎራዴ ነበር።
ጋሻ ይዘን ነው የሄድነው የሚለው ነገር እንዳለ ይሁን፣ ግን ብዙ መረጃዎች ያሉት እኛ ከራሽያና ከፈረንሳይ በወቅቱ ከነበረው ከጣሊያን ካለው መሳሪያ ያላነሰ እንዳገኘን የሚገልጹ መረጃዎች አሉ።
አዎ
በደንብ ሰጥተውናል ራሽያኖቹ። Modern weapon፣ modern መሳሪያ ለመዋጋትና በአንድ ቀን ያንን ጦርነት እንድንጨርስ ካደረጉት አንዱ የራሽያ እርዳታ ነው ማለት ነው፣ አይደለም። ከዛ በኋላ ይኸው እስካሁን ድረስ ያለውን ተቋም መስርተው ሲረዱን ቆይተዋል። በመጨረሻ ትላንትና እኔና አንተ እንኳን በደንብ አታውቅም ይሆናል። እኔ በማውቀው፣ በደንብ በማውቀው፣ ማነው ሶማሌ
ሶማሊያ ወረራ ጀነራል ፔትሮቭ ያልኩትም እሱን ነው።
ሶማሌ ሶማሌ እኛን በወረረችበት ጊዜ ራሽያ ባትደርስ ኖሮ ኢትዮጵያ ለጥቂት ዓመታት አገር ሳትሆን ልትኖር ትችል ነበር።
ሶማሊያ ወረራ ጊዜ።
Of course ተመልሰን እንደገና ማሸነፋችን አይቀርም። ነገር ግን እንበታተን ነበር። በጣም መጥፎ ሁኔታ ላይ ነው የነበርነው። በጣም በውስጥ እንዳሁኑ አይነት አይደለም። አሁን ችግር አለ፣ ግን እንደዛ አልተከፋፈልንም። እንደዛ በተለያየ መንገድ አልተጓዝንም። እንደዛ ትልቅ ጠላት አልገጠመንም። በወቅቱ exact ቁጥሩን አላውቅም። ሶማሌ የነበራት የጦር መሳሪያ እኛ ለምሳሌ 10 ታንክ ቢኖረን እሷ ወደ 60 70 ይኖራል ያህል ይኖር ነበር። ቁጥሩን አላውቅም፣ ትክክል አይደለም፣ ግን በመረጃ ለማየት ይቻላል። እንዲህ አይነት ልዩነት ነበረ። ስለዚህ ያንን ልዩነት በ airlift አድርጎ ወደ 5 ቢሊየን የሚያወጣ የጦር መሳሪያ አምጥቶ አሰልጥነው ገበሬውን የገበሬ ወታደር እዚህ አሰልጥነው ኪውባና የመን የመሳሰሉ አገሮች እንዲረዱን አግባብተው ያንን ጦርነት ባይመልሱን ኖሮ እኮ ሶማሌ እኮ ወሰኔ ድሮ ኦጋዴን ነበረ ብላ የጀመረችው ኋላ የት ነው የደረሰችው?
እስከ አዋሽ።
አዋሽ ነው አለች። ይሄ ግን ትላንትና እያየን እየሰማን የሆነ ነገር ነው። ይቺ አገር እንግዲህ ከ1870 ምናምን ጉራ ጉንደት ቅድም ያልከው ጀምሮ እስከ ትላንትናው ድረስ የነበረ ነው። ይህንን ልተውና የኤርትራ ኢትዮጵያ ጦርነት ከተፈጸመ በኋላ በእኛ ላይ የውሳኔውን በማይፈጽም አገር ላይ Security Council አሜሪካ EU እና AU አንድ ላይ ሆኖ እርምጃ ይውሰዱብን ብለን ፈርመን ነበር። እኛም ኤርትራም በእኛ ላይ ተፈረደ።
ባድመ ለኤርትራ የተባለው።
ባድመ ለኤርትራ አይደለም። እዛ ነበርኩኝ እኔ። በየቀኑ ቤታቸው የአምባሳደሩ ቤት ሄድ ነበር፣ ጽህፈት ቤቱ መሄድ ነበር። ምክንያቱም አሜሪካኖቹ ኢትዮጵያ አልፈጽምም ብላለች ማዕቀብ ይደረግ ብለው በየጊዜ በየ3 ወሩ ፋይሉ Security Council ይቀርባልና ያን በዛ ፋይል በቀረበ ቁጥር እንትን ማዕቀብ ይደረግ የሚለውን እንትን suggest ያደርጉ ነበር፣ propose ያደርጉ ነበር አሜሪካኖች።
አሜሪካኖች።
ያንን ያስቀሩት የተከላከሉት ራሽያኖች ናቸው።
ራሽያኖች ናቸው። ግን በልኩ አልተናገረላቸውም ውለታቸው የሚለው።
እንደብቃለን። በጣም እኛ እኮ እንዴ ቅድም ስለ ጥቁሮቹ ነገርኩ አይደለም? የረዱንን መቼ እናወራለን? እኛ የምናወራው ስለሌላ፣ ስለምንመኘው ነገር፣ ስላልሆነው ነገር፣ ተረት ትርክት አላቅም። እንግዲህ እኔ መስክ ላይ ያለው ሰራተኛ ነበርኩ አይደለም? ስለዚህ ውሸት ልናገር አልችልም። እና እዚህም ደግሞ የሶማሌውም ላይ የኢትዮጵያ ሕዝብ በሙሉ የሚያውቀው ነው። ያንን ዕዳ አልከፈልንም አይደለም? ሰረዙልን። አሁንም ኒውዮርክ ነበርኩ ሲሰርዙ። ግን ያ ሁሉ ይደበቃል። እኛ ለመሆን የምንፈልገው አንድ የከፋ ተረት አለ፣ የዘመዶቼ ተረት፣ ንጉሴ እህቴ ናት ብሎ አያውቁም፣ እሷ ግን የንጉስ እህት ነኝ እያለች በየአደባባዩ ትዘፍናለች። እኛ የዚያ አይነት ነን። እኛ እህት ወይም ወንድሜ ነው የምንለው ሌላውን ነው። እውነት እህት ወይም ወንድም የምንለውን አንልም። በጣም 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 ይሄ psychological makeup ኣችን ወይንም አስተሳሰባችን፣ ትልቅ ህዝብ ነው። የኢትዮጵያን ህዝብ አከብራለሁ። በጣም መከበር ያለበት ህዝብ።
መናገር ያለባቸው ሰዎች አልተናገሩም ነው እያሉ ያሉት።
አልተናገሩም።
በዲፕሎማሲ ውስጥ ትልቁ ሚና የሚጫወተው መከላከያ ነው። እንግዲህ መከላከያ ኢኮኖሚ ይሆናል። እንግዲህ የመከላከያ አቅም ማሳደግ ነውና አሁን ባለው ነባራዊ ሁኔታ ውስጥ የኢትዮጵያን ዲፕሎማሲ አቅም እንዲኖረው በማድረግ ውስጥ የመከላከያ ሰራዊት ወይም መከላከያችንን ማጠናከር፣ በአዲስ ሪፎርም መገንባት ምን ሚና ይኖረዋል? እስኪ አምባሳደር፣ ሌሎች ሀገሮች ለምሳሌ ኢራን መውሰድ እንችላለን፣ ሰሜን ኮሪያን መውሰድ እንችላለን፣ ቻይናን መውሰድ እንችላለን። ያላቸው አቅምና ምናልባት ከአንዳንዶቹ የምዕራብ ሀገራት ደግሞ የሚዘመትባቸው ዘመቻ ቀላል አይደለም። እስኪ ከመከላከያ አንጻር እንየው። ዲፕሎማሲያችን ትልቁ በዚህ መደገፍ ስላለበት እስኪ።
አዎ፣ እንግዲህ ኢትዮጵያን ኢትዮጵያ ያሰኛት ምንድን ነው? እኛን ሌላ ጥቁሮቹ ኢትዮጵያ ስልጣኔያችን ኢትዮጵያ ነው፣ ኢትዮጵያ ነች የኛ ምንድን ነው የኛ ምልክት፣ የኛ
symbol እንበል።
symbol ብሎ የተቀበሉን መቼ ነው? አድዋን ካሸነፍን በኋላ አይደለም እንዴ? ኒውዮርክ ብትሄድ የ Abyssinian church የሚባል አለ። It has nothing to do with Abyssinia አይደለም። ነጽ የፈረንጆች ቤተ ክርስቲያን ሄደው ስለተባረሩና ስላገለሏቸው የራሳቸውን ቤተ ክርስቲያን መጥቶ ኒውዮርክ ውስጥ ሲተክሉ፣ Protestant church ነው by the way፣ ኦርቶዶክስ አይደለም። ያንን ሲተክሉ ምንድን ነው ያሉት? Abyssinian ነው ያሉት። ለምን? ነፃ ነዋ። South Africa ብትሄድ እንደዛ Abyssinian church፣ Abyssinian የሚባል አለ። ካሪቢያን ብትሄድ አለ። ራስ ተፈሪያኖች አሉ። ለምንድን ነው? ነፃ ስለሆንን ነው። ነፃ እነሱ የሌላቸውን ነገር እኛ ይዘን ስለተገኘን ነው። ጥቁሮች ነፃ ሊሆኑ አይችሉም የሚለውን ነገር ስላከሸፍን ነው። አይደለም እንዴ? ያ ለማድረግ የቻልነው በምንድን ነው?
ፈረንጆችን ድል ያደረግንበት።
ድል ስላደረግን፣ army ስለተዋጋን ነው። 180,000 እኮ ነው ከዚህ ከኢትዮጵያ ጫፍ፣ ከደቡብ ጫፍ እስከ አድዋ ድረስ የመሩት 180,000። በዛን ወቅት population ኑ ስንት ነው የሚሆነው የዛን ጊዜ አላቅም። የአሁኑ አንድ አስረኛ ምናልባት ቢሆን ነው። ግን 180,000 army የዛን ጊዜ እንደዛ ከተከፋፈለ ህዝብ 180,000 army መርቶ ነው አድዋ የሄዱት ምኒልክ። ያ ምንድን ነው? ሰራዊት ጉልበት ነው። የሰራዊት ብዛት ነው። በአንድ ቀን ነው ያሸነፉት። እኛን ሰው ያደረገ፣ አገር ያደረገው army ነው። ቀጥሎም በዚህ ለመቀጠል፣ ቦታችን ይዘን ለመገኘት፣ ከፍታችን አሁን የምንለውን ከፍታ ይዘን ለመዝለቅ ከፈለግን army ያችን ድሮ እንደነበረው፣ ስማችንን እንዳስጠራ፣ በምኒልክ ጊዜ እንደተጀመረው ከዛም የበለጠ ተደራጅቶና በዝቶ መገኘት አለበት። ሌላ ምንም ዛሬ ያለንበት ሁኔታ የሚያሳየን ይህን ብቻ ነው። ነገ እንረሳለን፣ ግን የእኛ ችግር ይሄ ነው። በጣም ብዙ በጣም መጥፎ ሁኔታ ነው አሁን እያደረጉ ያሉት። በጣም በከፍተኛ ደረጃ እየተጫኑን ነው ያሉት።
ጫና፣
ይህ ነገር የሚቀጥል ነው የሚሆነው። ይህ ነገር የሚቀጥልበት ምክንያት Red Sea ጫፍ ላይ ነው ያለ ነው። Red Sea ደግሞ ለነሱ
የሞት ሽረት ጉዳይ ነው።
የሞት የሽረት ጉዳይ ነው። ዝም ብሎ የሚያዩት ቦታ አይደለም። እዛ ደግሞ ቁጭ ብለን እንደ ሌላው እሺ ጌታዬ፣ እሺ ጌታዬ የምንል አይደለም። አይደለም። እኔ ታሪክ አለኝ። እኔ ነፃ ሀገር ነበርኩ። አሁንም ነፃ ሆኜ እቆያለሁ። ያንተን ትዕዛዝ የሚቀበልበት ምክንያት የለም የሚል ሀገርና ሕዝብ ነው ያለው። ይህንን ዝም ብሎ አዩ። ጥቅም ነው። ለምን ብትለኝ ጥቅም ነዋ። ታዲያስ ሁለቱ ወደ እንዴት ትሆናለህ? በአንድ በኩል ደካማ ሆነ፣ በሌላ በኩል ነፃነት ፈልገ ሊሆን አይችልም።
ነጻነት ፈልገ ስለዚህ
ስለዚህ ወይንም ትልቅ army ምኒልክ እንዳደረጉት ትልቅ army ማንሳት አለብን።
ትልቅ army መገንባት አለብን። ትልቅ ኃይል መሆን አለብን። ትልቅ ኢኮኖሚ መገንባት አለብን። ያንን army የሚሸከም ኢኮኖሚ መገንባት አለብን። ወይንም ሌሎቹ እንደሚሉት aye aye sir ማለት አለብን። እጅ መስጠት አለብን። ሌላ መንገድ የለም። Militarily ትልቅ መሆን እንችላለን። ህዝቡ የመዋጋት ባህል ያለው ነው። ህዝቡ ውጊያን እንደ culture የሚወስድ ነው። አሁን ትንሽ ትንሽ እየለወጠ የሚሄድበት ሁኔታ አለ። ያንን ነገር መለወጥ አለብን። መጀመሪያ ሀ ብለን መለወጥ ያለብን አንደኛ military መገንባት፣ ሁለተኛ ኢኮኖሚውን መገንባት ነው። ሁለቱን አንድ ላይ ማካሄድ አለብን። ትልቁ ነገር እሱ ነው። Military በተለይ እኔ የማስበው military ውን ሁለት ነገር ማድረግ እንችላለን። አንደኛ ምንድነው ማድረግ ያለብን? ይሄ military national service የሚለው አሜሪካኖቹ እስከ ቅርብ እስከ ቪየትናም ድረስ የነበራቸውን አይነት ሁሉም ሰው እስከ 30፣ ከ18 እስከ 30 ነው ይመስለኛል የነበረው፣ military ሰልጥኖ፣ military መሰልጠን ብቻ አይደለም፣ የአገር ፍቅር ያለው፣ አገሩን የሚወድ፣ አገሩን የሚያከብር፣ እኔ የማንም ተከታይ የማንም ትዕዛዝ ለመቀበል የማልፈልግ የማልችል ኢትዮጵያ ክብር ያለኝ ኢትዮጵያዊ ነው የሚል ዜጋ መፍጠር አለብን። Military service በምናደርግበት ጊዜ ብሔራዊ ስሜት አብሮ
ይሰርጻል ነው።
ይሰርጻል። Okay, military service ዝም ብሎ ወደፊት ሂድ፣ ወደ ቀኝ ዙር ምናምን አይደለም። አገር ምንድን ነው? ህዝብ ምንድን ነው? እኛ ማንነን? ምን እንፈልጋለን የሚለው አብሮ ወጣቱ ይዞ እንዲወጣ ማድረግ አለብን። ይሄንን ካደረግን የተዘጋጀ ኃይል አለን ማለት ነው። ሁልጊዜ እንትን ምንድን ነው ይሄ
ያው ተዘጋጅቶ ፍሪጅ ውስጥ የተቀመጠ ምግብ ማለት ነው። ሲያስፈልግ ሞቅ አድርገው እንደሚመገቡት።
ሰርገኛ መጣ ምንድን ነው በርበሬ ቀንጥሱ መሆን የለበትም።
በርበሬ ቀንጥሱ።
ያንን አየው በሁለት ጊዜ ሶማሌ ጊዜ አየው አይደለም። ሶማሌ እኮ እዚህ አዋሽ ከደረሰች በኋላ ነው military
የሲያድ ባሬ ወረራ ጊዜ ማለት ነው።
የሲያድ ባሬ ወረራ ጊዜ ማሰልጠን የጀመርነው። ኤርትራም እኮ ትላንትና እንትን በተደረግን ጊዜ እኮ እንዴ በጣም ቆይተን ነው የጀመርነው እኮ። ስለዚህ እነዚህን አይተናል አይደለም እንዴ? የሚቀጥለውን ሶስተኛ እንዴት አንድ ጊዜ ትሳሳታለህ፣ ጥሩ፣ ሁለት ጊዜ ሶስተኛ ላይ እንግዲህ ትንሽ ችግር አለብህ ማለት ነው አእምሮ ላይ። እና ይሄ መቆም አለበት። ይሄ military service መኖር አለበት። ሁለተኛ አንደኛው ይሄ ነው። ሁለተኛው ምንድን ነው? Military ሶስት በጣም ትልቅ military መገንባት አለብኝ ብያለሁ። Military አንዳንድ ጊዜ እንደ ግብፅ እንደ ሌላ አካባቢ የሚታየው ምንድን ነው? ይሄ ጨፍልቆ የሚገዙበት ሁኔታ አለ። አሁን ከ56 ጀምሮ እስካሁን ድረስ ግብፅ ውስጥ military ነው የሚገዛው። ትላንትና ሰውዬ ተመርጦ መጣ፣ ግን ጨፈለቁት አይደለም?
መሐመድ ሙርሲ መጡ። ከዛ አልሲሲ ሲመጡ ከየት እንደመጡ አይታወቅም ተባለ። እንደውም ረሲፕ ጠይብ ኤርዶጋን እኛ በመፈንቅለ መንግስት ወደ ስልጣን የመጣን መሪ እውቅና አንሰጠውም ብሎ ነበር 2015።
Exactly, military ነው አይደለም? ቀጠለ ማለት ነው ከ56 እስካሁን። እና እንደሱ እንዳይሆን በደንብ በህገ መንግስት የተገራ የሚገዛ
ዲሲፕሊን የሆነ
ዲሲፕሊን የሆነ army ቁጥሩ ሰፋ ከፍ ያለ እኔ ሚሊየን ያህል ቢሆን ለእኛ አቅም ለእኛ ላለንበት ሁኔታ ቅድም ላልኩት ችግር፣ ምክንያቱም ሰዎቹ እኛን እያዩ ያሉት ይሄ ሰው እነዚህ አይገብሩም፣ እነዚህ ትዕዛዝ አይቀበሉም፣ ማጥፋት አለብን የሚል ሁኔታ ወደሚል ሁኔታ ያመሩ ይመስላሉ።
የመጨረሻ ወደ ሆነው ጥያቄ ነው የምሄደው። እንግዲህ military ወታደሩ ጠንካራ ወታደር፣ ጠንካራ army መገንባት አለብን። ይሄንን የሚሸከም ደግሞ ኢኮኖሚ መገንባት አለብን። ወታደሩም ደግሞ በሰላም ጊዜ ስራ የሚሰራ መሆን አለበት እያሉ ስለሆነ እርስዎ አሁን እንግዲህ ሰሞኑን የሰማነው አለ፣ ጅቡቲ ከሚገኘው ጦር ሰፈራቸው አንድ አሜሪካን ጀነራል እንዳውም ከጅቡቲ ተነስተን ኢትዮጵያ መምታት እንችላለን ሁሉ ብለው እንደው የማስፈራሪያ የምንበለው እብሪተኝነት፣ እንግዲህ ሁለቱ ሀገራት ደግሞ የቆየ ዲፕሎማሲያዊ ግንኙነት አላቸው።
Yes.
እንደገና ትላንትናም ደግሞ ከምድር ወደ ሰማይ የሚወነጨፍም ሚሳይል ሊኖር ስለሚችል ጥንቃቄ አድርጉ ብሎም ደግሞ ዝም ብሎ የማሸበር ነገርም እየሰማን ነው። እና ትልቁ ነገር አሁን ግንባር ገጥሞ ወይም ግንባር ሄዶ መዋጋት ብቻ ሳይሆን ዲፕሎማሲያዊ በሆነ መንገድም ደግሞ ጦርነት አለ፣ የዲፕሎማሲ ጦርነት አለ፣ ብቃት ይጠይቃል። ለዛ የሚመጥንም ደግሞ ተቋም መገንባት አለበትና የኢትዮጵያ ዲፕሎማሲ በዓለም ነባራዊ ተለዋዋጭ ሁኔታዎች ውስጥ አሸናፊ ሆኖ እንዲወጣ ተጽዕኖ እንዲፈጥር ለማድረግም ምንድን ነው መሰራት ያለበት? በዚሁ እናጠቃላለን።
እንግዲህ የተያያዘ ነው አይደለም? የተያያዘ ነው። Military power እኮ ከጀርባ ሲኖር ዲፕሎማሲውም እኮ ምላስ ይኖረዋል፣ ተሰሚነት ይኖረዋል። ዲፕሎማሲው of course ቅድም እንዳልኩ ቅድም ያልኩትን ችግሮች መቅረፍ አለብን። ዲፕሎማሲ professional diplomat ማፍራት አለብን። ልጆችን አገር የሚወዱ፣ ሙያን የሚያከብሩ ወጣቶችን በሙያቸው ማሰልጠን አለብን። በሙያቸው ሰልጥኖ ለዛ ስራ ሰልጥኖ በወጡበት መስራት አለብን። ከእርሻ ወደ ዲፕሎማሲ፣ ከዲፕሎማሲ ወደ እርሻ ወይንም ከጤና ወደ እንትን እያልን መሄድ ጥሩ አይደለም። ምክንያቱም ልምድ ያስፈልጋል ብያለሁ። ምክንያቱም እያንዳንዱ በራሱ ሙያ ቢሰራ ነው ሁሉ ነገር ውጤታማ ሊሆን የሚችለው። ሙያችንን እናክብር፣ በሙያችን ክብር ይሰጠን። መንግስት ይህንን በሚሰራበት ጊዜ ተቋሙን ይገንባ። ተቋሙን በዚህ ሁኔታ ይገንባ። ውጭ ጉዳይ ብቻ አይደለም። ውጭ ጉዳይ ብቻ ሆኖ ቆሞ
ሌሎችም አካላት አሉ።
ሌሎቹ አካላት ምንድን ነው ብትለኝ institution ኦቹ መፈጠር አለባቸው። ምርምር የሚያካሂዱ። Geopolitical ሁኔታ በአሁኑ ጊዜ በጣም በከፍተኛ ፍጥነት እየተለዋወጠ ነው። ኃይሎች ዛሬ ሁለት ሀያላን ብቻ አይደሉም። ቅድም እንደተነጋገረው multipolar ነው ይሄ። ትላንትና ትንሽ የነበሩት ዛሬ እየወጡ ነው። ቻይና እኮ በ1978 ዓመተ ምህረት የዓለም 2% ነበረ contribution ኑ፣ economic contribution ኑ ለ world 2%።
በ45 ዓመት ጊዜ ውስጥ ግን የት እንደደረሰች ይታወቃል።
ይሄ ነው። ስለዚህ ይሄንን ፕሮጀክት አድርገ እነ እከሌ እነ እከሌ የት እየሄዱ ናቸው፣ እነሱ ወደዛ ከሄዱ ከነሱ ጋር ምን አይነት ግንኙነት ሊኖረኝ ይገባል ብለህ ገና ሲጀምሩ ገና አካሄዳቸውን አይተህ የሚቀይስ አካል ተቋም መመስረት አለብህ። Institutions ጥናት የሚያጠና፣ ያንን መንግስትን የሚያማክር። እንዴ መንግስት እኮ ዝም ብሎ በደመ ነፍስ እኮ ሊሄድ አይችልም። አይደለም እንዴ? መረጃ ያስፈልገዋል። እና ከፌስቡክ በሚመጣ መረጃ መሆን የለበትም። እና የዚህ አይነት institution ኦችን መገንባት፣ የውጭ ጉዳይን መገንባት፣ ሰዎች በሙያቸው እንዲሰሩ ማድረግ፣ ወጣቶቹ ሙያቸውን አክብሮ ጥሩ ሙያ ይዞ እንዲወጡ ማድረግ፣ በተለይ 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 የተለያየ ቋንቋ በውል እንዲያውቁ ማድረግ። እዚህ አረብ አካባቢ ተከበን ቁጭ ብለናል። ግን ዲፕሎማቶቻችን አረብኛ የሚያውቁ በጣም ጥቂት ናቸው። ፈረንሳይኛ በፈረንሳዮች ተከበናል። ምክንያቱም የፈረንሳይ colony የነበረ ነው ሀገር። ፈረንሳይኛን የሚናገር እጅግ በጣም ጥቂት ናቸው። እሱን ተወው፣ እንግሊዘኛውም እኮ እንደ ነገሩ ሆኗል። አዎ፣ እንዴት አድርገን ነው እንዴ? በምን ተናግረህ ነው የምታሳምነው አይደለም እንዴ?
ዲፕሎማሲ ነው።
ይሄ ነው መናገር ነው አይደለም? ማሳመን ነው። ዲፕሎማሲ ማለት ሌላው መንግስት ወይም ሌላው ህዝብ ስለ አንተ አገር እንዲያውቅና አንተ በምትፈልገው መንገድ የአንተ ስለ አገርህ እንዲያውቅ ወይም ድጋፍ እንዲሰጥ ማድረግ ነው። ይህንን ለማድረግ የቋንቋ ችሎታ ያስፈልጋል። ደግሞ የሰውን አገር ታሪክ ማወቅ። ሄደህ ስለ ኢትዮጵያ ታሪክ ማውራት ብትጀምር አያዳምጥህም እኮ። አንድ ነገር ትልቅ ነገር ምንድን ነው? በምትሄድበት አገር የእሱን ታሪክ ብትጀምር፣ እንዴ የአንተ አገር እኮ እንዲህ ነበረ፣ እንደዚህ አይነት ህዝቦች ነበሩ፣ በዚህን ጊዜ እኮ እንዲህ አድርገህ ነበራችሁ፣ እንደናንተ እኮ አይነት ህዝብ በጣም ትንሽ ነው እኮ ብለህ ብትጀምር ማዳመጥ ይጀምራል። ከዛ በኋላ የራስህን ትጨምራለህ።
በር መክፈት ነው መጀመሪያ።
በር መክፈት አለብህ። ስለዚህ አንተ ኢትዮጵያ you know Ethiopians we are not colonized ብለህ ብትጀምር ጆሮውን ነው የሚዘጋው። እንደዚህ አይደለም የሚደረገው። ስለዚህ የዚህ አይነት የሌላውን ታሪክ ማወቅ፣ የሌላውን ቋንቋ ማወቅ፣ ሌላውን ማክበር፣ የኔና የአንተ culture የኔና የአንተ ታሪክ አንድ ነው ብለን ኢትዮጵያ አፍሪካውያኖችን okay። ስለዚህ አንድ ላይ ነው የምንቆመው፣ አንድ ላይ ነው የምንከላከለው፣ በእኔና በአንተ ልዩነት የለም ብለህ አፍሪካን በመጀመሪያ፣ ከዛ በኋላ ዲያስፖራን፣ የእኛ ዲያስፖራ የእኛ ነው። አሜሪካኖቹ በጣም ብዙ ኃይል አላቸው፣ በጣም ብዙ ጉልበት አላቸው። እየተጠቀምናቸው አይደለም። ተዋግቶልናል፣ ለመርዳት ይፈልጋሉ። እኛ ግን እየሄድን አይደለም። ይህንን መፈጸም አለብን።
በጣም ጥሩ። አምባሳደር ጥሩነህ ዜና የኢትዮጵያ ዲፕሎማት ለሰጡን ማብራሪያ በጣም አመሰግናለሁ።
እኔም እጅግ በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን ከአምባሳደር ጥሩነህ ዜና ጋር ያደረግነው ውይይት በዚህ ያበቃል። ትላንት ከትላንት ወዲያ የነበሩት አያቶቻችን ቅድመ አያቶቻችን ገንብተው ለእኛ ያስረከቡንን ሀገር የነገዋን ደግሞ ዛሬ መገንባት አለብን። ሀገር ዛሬ ላለን ለራሳችን ብቻ የምንገነባት ሳትሆን ኢትዮጵያ ለመጪው ትውልድም ደግሞ የምናስረክባት የታሪክ አደራ ናት። እችን የታሪክ አደራ ደግሞ የሚረከቧት ታሪኳን የሚያውቁ፣ ሀገራቸውን የሚወዱ፣ በስነ ምግባርም ደግሞ የታነጹ መሆን አለባቸው። ቻይናዊው ፈላስፋ ኮንፊሽየስ ትክክለኛውን ሰው ትክክለኛ ቦታ ማስቀመጥ ነው እንዳለው ትክክለኛ ቦታ ላይ ከተቀመጠ ስለ ስራውና ስለሚጠበቅበት ነገር ይረዳል፣ ያውቃል፣ ይገነዘባል። ስለዚህ ነገ ኦዲት እንደሚደረግ ስለሚያውቅ ከወዲሁ ራሱን ያዘጋጃል። ለሀገሩም በታሪክ የሚታወስበትን ስራ ይሰራል ወይም ትሰራለች። የዛሬውን ፕሮግራም በዚሁ እናበቃለን። እናንተም በያላችሁበት ሆናችሁ ፕሮግራም ስትከታተሉ ለነበራችሁ ሁላችሁንም እናመሰግናለን። በሌላ ጊዜ ከሌሎች እንግዶች ጋር እንገናኛለን። ሰላም።